ሆዴ ስትል አልገባኝም፣ ግልጽ አድርግልኝ ብዬ ነው። ያው ጥያቄ ነው አይደል?
አዎ ሆዴ ያው እርግዝና ላይ ነኝ ያለሁት። የሚወለድ አንድ መጽሐፍ አለኝ ከአንድ ወር ተኩል በኋላ September ላይ፣ በኢትዮጵያ መስከረም ላይ 2018።
አላህ በሰላም ይገላግለው። እንግዲህ የሰው እጅ ሳይነካው፣ ሰላም ሳይነካው፣ ምን ሳይለው በሰላም።
አሚን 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 አሚን።
ኢንሻአላህ። አሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሰይድ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
የሆነ ጥያቄ ነበር።
ጠይቅ።
የሰው ልጅ ከሞተ በኋላ መቃብር ላይ የሚቀጣው በሰውነቱ ነው ወይስ በመንፈስ ነው የሚቀጣው? መረጃ ላይ መጣ በዚህ ዙሪያ?
እኔ አላቅም በምን እንደሚቀጣ፣ ግን ከሞት በኋላ እንደሚቀጣ ነው። ቀብር የሚለው ቃል ቀበረ ነው አይደል? ሸፈነ ከሚል ነው እና የአኼራ መጀመሪያ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። እና በሚቀጥለው ዓለም ውስጥ ቅጣት አለ፣ የቀብር ቅጣት ቢባል። ያ ቅጣት ግን አካላችን decompose ካረገ በኋላ መንፈሳችን እንደሚቀጣ አውቃለሁ። ግን አካሉ early stage ላይ ይቀጣል አይቀጣ የሚለው እኔ አላቅም፣ ራሱ እውቀቱ የለኝም።
እሺ شكرا።
እሺ።
ኡስታዝ ጥያቄ አለን።
እሺ።
ቁርአን ላይ ማለት ነው።
ሙስሊም ነህ?
ሙስሊም አይደለሁም። ሁለት ተቃራኒ ጓደኛሞች ነው ጠይቀህ።
እኔ ሙስሊም ነኝ፣ እሱ ክርስቲያን ነው እና ጓደኛዬ ነው። ጥያቄ አለው ለመጠየቅ ፈልጎ ነው።
Okay፣ አይ ችግር የለውም ይጠይቅ። አይጠይቅ፣ ችግር የለውም።
አዎ ያው እሺ በእስልምና ማለት ነው ያው ቁርአን እንደወረደና የእግዚአብሔር ቃል እንደሆነ ነው ሙሉ ለሙሉ የሚታመነው አይደለም።
ያላ ንግግር አዎ።
አዎ። ስለዚህ ለምንድን ነው አላህ እንዲህ ብሏል፣ አላህ እንዲህ አድርጉ ብሏል፣ አላህ ጸልዩ ብሏል ምናምን የሚለው ማን ነው? ሌላ ሰው የጻፈ ተደርጎ ነው እዛ ያለ እኔ አሁን እየታየኝ ያለውና ይሄ ነገር እንዴት ታየዋለህ?
አንድ አላህ እንዲህ ብሏል የሚል አለ ቁርአን ላይ? እኔ አላውቅም።
አዎ እኛ ያወረድነው መጽሐፍ
ንገረኝ ለምሳሌ
የምታውቀው ጥቅስ ካለ ጥራለ። እኔም አብረን ያነበብነውና ለምንድን ነው አላህ እንዲያርጉ ብሎ ለምንድን ነው የማይናገረው
እስቲ አንድ ጥቅስ አውጣውና ንገረን። እኮ አይ የታለ መጀመሪያ ጥቅስ አምጣ።
የሚለውን ነው።
ዝም ብሎ አሁን በእንትን እንዳይሆን በጨበጣ እንዳይሆን፣ ምክንያቱም እስቲ ጥቅስ አምጣ እንደዛ ብሎ የተናገረበት።
እሺ። አንዴ እሺ፣ ወተን እንግባ።
ለምሳሌ example።
አንዴ ወይ ወጥተን እንመለሳለን። እንትን ብለን
ችግር የለም። አንብባችሁ የቁርአኑን አንቀጽ አንብባችሁ ከዛ በኋላ ማብራሪያ ካስፈለገው ትመጣላችሁ ማለት ነው።
አውጥተህ ነው። አዎ እሺ፣ በቃ ሌላም ጥያቄ ስላለኝ አንድ ላይ ጠቅለል አድርጌ በኋላ ላይ ልጠይቅሽ ልገው ልጣና
መጀመሪያ የመጀመሪያውን ትጠይቅና ስጨርስ መልሱን ስታገኝ ወደ ሁለተኛው ትሄዳለህ። በአንዴ ጠቅለል አድርገህ የምታጎርሰኝ እኔ በአንዴ ሁለት ጉርሻ በአንዴ እንዴት እችላለሁ? አንድ አፍ ነው ያለኝ። የመጀመሪያውን አላምጬ ምን ብዬ በደንብ አኝኬው ምናምን ነገር ታዲያ ያንቀኛል። አላሳዝንህ?
እሺ።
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 እንዴት ነው የሚወጣው?
ዝም ብለህ መጀመሪያ እንደዚህ ማሉ ማሉ ማሉ።
አትውረድና እዚህ ሆነ እንትን በለው ፈልገው mute አድርግና። እሺ ሌላ ጥያቄ ያለው ሰው አለ?
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
ጥያቄ ነበረኝ።
ጠይቅ።
ሱረቱል ቀለም ምዕራፍ 68 ቁጥር 42 ላይ የውመ የክሸፉ አን ሳቂን ስለ አላህ ሱብሓነሁ ወተዓላ ባት የሚያወራውን አያ አብራራልኝ።
ሳቅ የሚለው ያው እግር ማለት ነው ትርጉሙ። ያው በአማርኛ ባት የሚለው ነገር በእንግሊዝኛ shin ይባላል። እግር ማለት ነው። አምላካችን አላህ መለኮታዊ እግር አለው። ያ ነው ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይም ነግረውናል ማለት ነው። አላህ የቂያማ ቀን እግሩ ሲገለጥ ብለዋል። ከዛ በኋላ ሱረቱል ቀለም ምዕራፍ 68 ቁጥር 42 እና አንቀጽ አነበቡልን ማለት ነው። ስለዚህ አላህ መለኮታዊ ነው፣ የእሱ ሰዋዊ አይደለም። አምላካዊ ነው፣ ፍጥረታዊ አይደለም። ልዩነቱ እሱ ነው።
የአንተ አሁን አንተ እግር አለ፣ ግን የአንተ እግር ሰዋዊ ነው፣ አምላካዊ አይደለም። ፍጥረታዊ ነው፣ መለኮታዊ አይደለም። የእሱ መለኮታዊ ነው። አላህ ይሰማል፣ ያያል፣ ግን መስማቱና ማየቱ ከፍጡራን ጋር ተሽቢህ አናደርግም፣ አናወዳደረውም። የሚመስለው ምንም ነገር የለም። ከ plant፣ ከ animal፣ ከ human being፣ ከ mineral መካከል፣ ከፍጥረት መካከል ፈጣሪን የሚመስል ነገር የለም። ስለዚህ ፈጣሪ ያያል ሲባል ቶሎ ብለህ ሰው ጋር አትመጣም። ማየት የሚባለው ነገር አንተ በጨለማ ያለውን ነገር ማየት አትችልም። ለማየት ምን ያስፈልጋል? ብርሃን ያስፈልጋል። ብርሃኑን perceive ማድረጊያ መቀበያ ደግሞ ምን ያስፈልጋል? ሌንስ የሚባል ነገር አለ፣ ያስፈልጋል። አንተ ለመስማት sound ያስፈልግሃል። Sound ኡን perceive ማድረጊያ hammer የሚባል ነገር አለ ጆሮ ውስጥ፣ እሱ ነገር ያስፈልጋል። ስለዚህ እንደዚህ አይነት ነገር እያለን ከሰው ጋር እንመሳሰል። አላህ ይናገራል፣ አዎ። ግን እኔ ለመናገር የድምፅ ቀዳዳዎች ያስፈልጉኛል። መኻሪጆች የሚወጡበት እንትኖች የሐርፎች የሚወጡበት መኻሪጁ ሁሩፍ የሚባል አለ። ሐርፎቹ የሚወጡበት ቀዳዶች አሉ። ሊሳንያ፣ ሰድርያ፣ ወሰጥ ምናምን እየተባሉ የሚባሉ አሉ አይደለ? ልክ እንደዛ ነገሮችን አይደለም የምናደርገው። አላህ ይናገራል ሲባል ቶሎ ብለህ መናገር ካለ ቆይ የድምፅ መውጫ ቀዳዳዎች አሉ ማለት ነው፣ ሳምባ አለ ምናምን ብለህ ወደዛ ከገባ ተሽቢህ ነው የሚባለው። ገባ? ያያልም ሲባል ቶሎ ብለህ ወደ ሌላ ነገር መግባት የለብህ። ልክ ይሰማልም ሲባል እንደዛው፣ አላህ እጅ አለው ሲባልም እንደዛው፣ እጅ ካለው አካል አለው ማለት ነው ብለህ ወደ አካል አትሄድም። አካል ያለው እኛ ጋር ነው። እግር አለው ሲባልህ በመጣበት ወስፍ በተሰባበት ኢስባት ትቀበላለህ። ከዛ አንጻር ነው የምናየው እንጂ ከፍጡራን ጋር አታነጻጽረውም። አለው ግን እንዴ ምን አይነት ነው የሚለው ነገር አልተገለጸልንም በቁርአንና በሐዲስ። ያለውን ነገር ግን አላህ ያያል ሲባል ያያል፣ ይሰማል ሲባል ይሰማል። እንደ ሰው ነው ሲባል አይደለም፣ እንደ ወሂድ ነው አይደለም፣ እንደ ሉቅማን ነው አይደለም ብለህ ትመልሳለህ ማለት ነው። ይህን ይመስላል ሉቅሚ። አለ ሉቅሚ አሰማለሁ። By the way።
አዎ ኡስታዝ ይሰማል።
አዎ ኡስታዝ።
እሱ ነው የሌለው።
ይሰማል ኡስታዝ?
ይሰማል።
ልቀጥል?
ጥያቄ ተመለሰልኝ። የኛው
አይዋ አዎ፣ ማመሳሰል የለብንም።
ሙስሊም ነው አይደለ? ሙስሊም ነው።
አረ ሙስሊም ነኝ።
አዎ፣ አይ ችግር የለውም። ሙስሊም ባት
እንትን ጀሃነም ነብዩ ሰለላሁ ዐለይሂ ወሰለም ስለሱ ሲናገሩ አልሞላውም ስትል አላህ ሱብሓነሁ ወተዓላ ቀደሙን ያስቀምጣል። ያኔ ደግሞ ቀጢን ቀጥ ትላለች።
አዎ።
በዚህ ዙሪያ አብራራልኝ ኡስታዝ።
እኮ ይላል። በቃ ምን ማብራሪያ ያስፈልገዋል?
እንትን ነው ሐቂቂ አላህ ሱብሓነሁ ወተዓላ ያስቀምጣል ነው።
ምንም የተገለጸ ነገር የለም። ከይፍያው እስካልተገለጸ ድረስ አንፈላሰፍም። ግን አላህ እግር እንዳለው ከተነገረን እግሩን በጀሃነም ላይ ይረግጣል ሲባል ይረግጣል ነው። ምንም ትንተና አያስፈልገውም። ምክንያቱ ከይፍያው እስካልተገለጸ ድረስ እንዴት ብለን መዘርዘር የለብንም። ቁርአንና ሐዲስ ላይ የመጡ ነገሮችን እንዳለ ነው የምንቀበላቸው። በተሰባበት ይስባት በተወሰበበት ወስፍ ነው የምንቀበለው እንጂ philosophical aspect የለንም። ምክንያቱም ማብራሪያውን ከተብራራ ማብራሪያውን የራሳችን ከከተትን ለማለት ያልፈለገውን ነገር እንከታለን ማለት ነው። ሰለፎች በዚህ መልክና ልክን የተረዱት በዝምታ ያለፉትን ነገር በዝምታ እናልፋለን ማለት ነው። አንፈላሰፍም። Philosophical aspect የምናደርገው በእንትን ላይ አይደለም። ራሱ ማብራሪያውን የሰጠን አካል ሲኖር ነው። በዝምታ የሚታለፉ ነገሮችን በዝምታ ነው የምናልፈው። ከዛ አንጻር ነው።
ኸይር፣ ጀዛከላህ ኸይር።
ወያከላ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አልጀበርቲ።
አማን ነው።
አልሐምዱሊላህ።
እዛ ላለውን ሉቅሚ ነው ምናምን ከጠየቀው ላይ يوم يكشف عن ساق ويدعون إلى السجود فلا يستطيعون የሚለው ላይ ማለት ነው። አንዳንድ የሚያነሷት ጥያቄ አለች፣ ለባቱ ትሰግዳላችሁ ወይ ምናምን የሚሏት ነገር አለች እና
ላላ ነው የሚለው፣ ሐዲሱም ላላ ነው፣ ቁርአኑም ላይ ወደ ስግደት የሚጠሩበትና የማይችሉበትን ቀን ነው የሚለው። አስታውሳለን የሚለው
አዎ።
እኮ ለባቱ ተብሎ አልተባለማ። የእነሱ ትርጉም ነው እሱ።
አይ፣ ብዙ ጊዜ ስለሚያናፍሱት እንትን እንድል ብዬ ነው።
የሚሰገደው ላላህ ነው፣ ላላህ ነው የሚሰገደው። ወደ ስግደት የሚጠሩበትና የማይችሉበትን ቀን አስታውስ ነው የሚለው። ሱረቱ ቀለም ምዕራፍ 68 ቁጥር 42፣ ሐዲስ ላይም አለ፣ ኢማም ቡኻሪ ላይ በተዘገበው።
ኸይርሽ።
ፖዚቲቭ።
አቤት።
ፎዚታ።
አቤት።
ስምሽ ፎዚታ ነው ወይስ ፖዚቲ ነው? ወአለይኩም ሰላም ወራህመቱላሂ ወበረካቱ። Okay።
እሺ ኡስታዝ፣ ባሮክ ላይ፣ መጽሐፈ ባሮክ ላይ 5:53 ላይ ማለት ነው። ይሄ አሁን የኢየሱስን አምላክነት ያነሳል ብለው እንትን የሚሉት ነገር እና የአምላክን ልጅ አምላክን አየሁት የሚለውን ለሱ ድንገት የመልስ ምት የሚሆን ነገር።
ምን መጽሐፈ ባሮክ እኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ራሱ ተቀባይነት የለውም። ራሱ ጭማሪ ነው። እዛው ማን እንደጨመሩ ራሱ ጭቅጭቅ ላይ ነው ያሉት። እኔ ያዝናል። መጽሐፈ ባሮክ ራሱ ኢትዮጵያ ውስጥ ተረፈ ኤርሚያስ እንጂ መጽሐፈ ባሮክ የለም። ከየት ነው ያመጡት ብሎ ባለፈው አክሊል የሚባል አንድ አጀንዳ ፈላጊ አለ። በደንብ እንትን ካላለኝ ምንድን ነው ጭር ሲል አልወድም የሚባል ልጅ አለ። አክሊል የሚባል አለ፣ የኦርቶዶክስ መምህር። የሆነ ሰዓት ላይ ደስ ሲለው ገድልና ተአምር ምናምን እያነሳ ይጨፈጭፋቸውና ኦይ ይላቸውና ግር ሲሉ ከዛ የእነሱ ማብረጃ የሚያደርጋቸው ፕሮቴስታንት ላይ ነው። ከዛ ፕሮቴስታንቶች ግር ሲሉበት ደግሞ ሙስሊሞች ጋር ይመጣል። ከዛ ተመልሶ ደግሞ ይጠፋና የሆነ ሰዓት ላይ እንዲህ ሲጫወትባቸው ነው የሚለው እና እሱ ራሱ ሲያነሳ ነበር። መጽሐፈ ባሮክ ኢትዮጵያ ውስጥ እንትን ያለ ነው እና የውጮቹ አያውቁትም። የውጮቹ ኦርቶዶክሶች ራሱ በነገራችን ላይ እነ መጽሐፈ ጥበብ፣ እነ መጽሐፈ ሰለሞን፣ መጽሐፈ ሲራክ፣ አንደኛ መቃቢያን፣ ሁለተኛ መቃቢያን ዓለም አቀፍ ናቸው። ጥንትም የነበሩ መጽሐፍቶች ናቸው። ለምን በቀኖና ውስጥ አልተካተቱም የሚለው ጭቅጭቅ አለበት። ቀኖና ወጥ ነገር የላትም ቤተክርስቲያን ሲጀመር በጉባኤ ደረጃ በዓለም አቀፍ ደረጃ ቀኖና አልተቀነነም። ራሱ በ local ደረጃ ነው፣ በአካባቢ ወይም በአጥቢያ ደረጃ ነው። ለመጀመሪያ ጊዜ ቀኖና የተቀነነው በ363 የሎዶቅያ ጉባኤ ነው። ሁለተኛው ጉባኤ ደግሞ በ382 የሮም ጉባኤ ነው። ሶስተኛው ጉባኤ ደግሞ የሂፖ ጉባኤ አልጄሪያ ላይ የነበረው በ392 ነው፣ በ393 ላይ የነበረው ነው። ከዛ አራተኛው እና የመጨረሻው የቱኒዚያ ውስጥ የነበረው የካርቴጅ ጉባኤ ነው። እሱ ደግሞ በ397 ላይ የነበረ ነው። በተረፈ በዓለም አቀፍ ደረጃ ቀኖና የ Bible ቁጥሮች እስካሁን ድረስ አይስማሙም። ራሱ ማርቲን ሉተር ለብቻው የራሱ አቆጣጠር አለው። ሌሎቹም የፕሮቴስታንት አንጃዎች ከማርቲን ሉተር በኋላ ያመጡት 66 ነው። ብሉይ ኪዳን 39፣ አዲስ ኪዳን 27። ማርቲን ሉተር ግን የሚከተላቸው የነበረው I think አራት መጽሐፍቶችን አይቀበልም። ራሱ 66 ሳይሆን 62 ነበር የነበሩት። የዕብራውያን መልእክት አይቀበልም፣ ራዕየ ዮሐንስን አይቀበልም፣ የይሁዳ መልእክትን አይቀበልም፣ ሁለተኛ ጴጥሮስን አይቀበልም ነበር። ማነው የያዕቆብን መልእክት አይቀበልም ነበር። እና እንደዚህ ነበር የነበረው ማለት እና መጽሐፈ ባሮክ ኢትዮጵያ ውስጥ የተፈበረከ ነው ራሱ መጽሐፈ ባሮክ ማለት ነው። የለም፣ ተረፈ ኤርሚያስ ከሆነ አለ በዓለም ዙሪያ እና አጨቃጫቂ ነገር ነው። ለምን ገባ እሱና የዮሴፍ ወልደ ኮሪዮን አራተኛ መቃቢያን የሚባለው ዮሴፍ ወልደ ኮሪዮን ብሉይ ኪዳን ላይ ያለ ሰው አይደለም፣ አዲስ ኪዳን ላይ ነው። ዮሴፍ ወልደ ኮሪዮን ማለት ጆሲፈስ ማለት ነው፣ ታሪክ ጸሐፊ ነው። እንዴት የእሱ መጽሐፍ የፈጣሪ ቃል ተደርጎ ይገባል የሚል ጭቅጭቅ አለ። ሁለቱ መጽሐፈ ባሮክና ዮሴፍ ወልደ ኮሪዮን የሚባለው መጽሐፍ ማለት ነው። እና ከዛ አንጻር ነው እየታየ ያለው። I think ራሳቸው እዛች ጋር forge ናት የኢየሱስ አምላክነት ያሳያል ብለው ከጨመሯት wonderful ናቸው፣ ጎበዞች በያቸው፣ አጨበጭብላቸዋለሁ። ስላሴ የሚል 22 ቦታ ላይ ነው ምናምን አስገብተው ሰግስገው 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 ከዛ ግዕዙ ላይ ሲታይ የለም። በኋላ ላይ የሚሊኒየሙ ላይ አሽቀንጥረው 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 አወጡት ሁሉንም። ስላሴን አትመራመር የሚል ነበር። ከዛ በኋላ ስላሴ የሚለውን አሽቀንጥረው አወጡት። ግዕዙ ላይ የለም። አስቡት፣ ሲጀመር ስላሴ የግዕዝ ቃል ነው ራሱ። ነቢያቶቹ እነ ሄኖክ እነ ምናምን ግዕዝ ተናጋሪ ነበሩ። ስላሴ እያሉ ይጠቀሙ ነበረ። ሲጀመር ስላሴ የሚለው ቃል ራሱ coined የሆነው እኮ ከጊዜ በኋላ ነው። የትሪያስ የሚለው የግሪከኛው ቃል ራሱ ምን አይነት ማለት ማንን ነው የምታታልሉት? ስለዚህ መጽሐፈ ባሮክ ላይ አይደለም ይሄ ነገር፣ ሌላም ነገር ቢኖር ራሱ እኔ በሳቅ ነው የምሞተው። ሌላም ነገር አምጥተው ቢያሳዩሽ ማለት ነው።
እና አስቂኞች ናቸው። እስቲ መጽሐፈ ባሮክን ራሷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትቀበለዋለች ወይ? ይህን ጠይቋቸው በደንብ። ከየት ነው የመጣው ራሱ really መጽሐፈ ባሮክ የሚባለው ከየት ነው የመጣው? እዛው ኢትዮጵያ ውስጥ የተፈበረከ አይደል እንዴ? እንኳን አይደለም የእንትን ጥንት የነበሩ መጽሐፎች አሉ፣ 80 አሐዱ የሚባሉ እነሱን ተቆጥረው ነው። አቆጣጠራቸው ይለያያል። አሁን ለምሳሌ አንደኛ ነገስትና ሁለተኛ ነገስትን እንደ አንድ መጽሐፍ፣ አንደኛ ሳሙኤልና ሁለተኛ ሳሙኤል እንደ አንድ መጽሐፍ፣ አንደኛ ዜና መዋዕል ሁለተኛ ዜና መዋዕል እንደ አንድ መጽሐፍ፣ መጽሐፈ ነህምያና መጽሐፈ ዕዝራ እንደ አንድ መጽሐፍ፣ መጽሐፈ ዕዝራ ተብሎ ነው የሚቆጥሩት። ከዛ በኋላ ያደረጉና ተረፈ ኤርሚያስን ከኤርሚያስ ጋር አብሮ ይጨፈልቁትና ተረፈ ዳንኤልን ከዳንኤል ጋር፣ ተረፈ ኤርሚያስን ሰቆቃወ ኤርሚያስን ከኤርሚያስ ጋር አድርገውና 12ቱን ደቂቀ እስራኤል ደቂቀ ነቢያት የሚባሉትን ከሆሴ ጀምሮ እስከ ሚልኪያስ ያሉትን እንደ አንድ መጽሐፍ ያደርጉና ከዛ 81 ይባላል። 81 የሚባለው ብሉይ ኪዳን 46 ሲሆን ነው። ከ39 መጽሐፍ ውስጥ ተጨማሪ መጽሐፍ ሲጨመር ነው። አዲስ ኪዳን 27 የነበሩ 36 ነው የሚሆኑት ራሱ ማለት ነው። ምን ምን አለ? መጽሐፈ ቀለሜንጦስ፣ መጽሐፈ ዲስቅልያስ፣ መጽሐፈ ማን ነው ስርዓተ ጽዮን ምናምን የሚባሉ አሉ። እንደዚህ እንደዚህ መጽሐፈ ኪዳን ምናምን የሚባሉ ወደ ሰባት ምናምን አካባቢ I think እንደዛ ጨማሪ አሉ። እና ከዛ አንጻር እንደዛ ተጨማምረው ነው። እና አንዳንድ ጊዜ ማንን ነው የምትፎግሩት? ራሱ ጥቅስ ጠቅሱ እንኳን ቢያንስ መጽሐፋችሁን አታነቡ። ልክ ማርቆስ ወንጌል 16:8 ላይ ኢየሱስ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ለዘላለም ድህነት የሆነውን ወንጌል በእጃቸው ሰጣቸው ይላል። የኢትዮጵያ መጽሐፍ ቅዱስ ማህበር ነው የጨመረው። እባክህ ይህን ጥቅስ አሁን ለእኔ ትጠቅስልኛለህ እንዴ? የኢትዮጵያ መጽሐፍ ቅዱስ ማህበር አዲሱ መደበኛ ትርጉም ላይ አሽቀንጥረው አውጥተውታል። እንግሊዝኛ ላይ የለ፣ ግሪከኛው ላይ የለ። ይህማ ልክ አይደለም አሉ። ታዲያ ማን ነው ያመጣው? የኢትዮጵያ መጽሐፍ ቅዱስ ማህበር ለምን ጨመረው? አላህ ያውቀው። ሂዱና ጠይቁ። ስቴዲየም ነው የሚገኘው የኢትዮጵያ መጽሐፍ ቅዱስ ማህበር። የምግብ ማከማቻ አለ፣ የምግብ ማከማቻ የሚባል አለ። እዛ ስቴዲየም ጋር ከሱ ጀርባ አለላችሁ፣ ፎቁ ላይ ስር ነው ያለው የኢትዮጵያ መጽሐፍ ቅዱስ ማህበር ይላል። ሄዳችሁ ገብታችሁ ለምንድን ነው ማርቆስ 16:8 ላይ ያለውን ጥቅስ የሌለውን ነገር ከየት አምጥታችሁ ነው የጨመራችሁት? እንግሊዝኛ ላይ የለም፣ ግሪከኛ ላይ የለም። ለምንድን ነው እንደዚህ የምታደርጉት? ለምንድን ነው ህዝቡን የምታታሉት የምታጨረብሩት? መጽሐፍን ባሮክ የሚባል መጽሐፍ አለ ሲጀመር ያውቀዋል፣ መንግስት ያውቀዋል እሱም መጽሐፍ እና እንደዛ ነው ፖዚታ።
እሺ ኡስታዝ፣ ስለዚህ በቃ ከሌላ ቦታ ወይ በ Hebrew ወይ በእንግሊዘኛው አምጡ ብለን ፉርሽ ማድረግ እንችላለን ማለት ነው።
ነው የማርቆስን ነው ያልኩሽ። እሱን ይሄኛው መጽሐፈ ባሮክ ጭራሹን ኢትዮጵያ ውስጥ ነው ራሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ረጋ ብለሽ ቀኖና ራሱ ላይ ዝም ብለሽ ብትጠይቃቸው የሚያውቁ ሰዎች መጽሐፈ ባሮክ አለ ወይ ብለሽ ምሁራን ብትጠይቃቸው እንትን ይላሉ፣ ያፍራሉ። መጽሐፈ ባሮክ የአምላክ ቃል ነው ብሎ የማያምኑ። ተረፈ ኤርሚያስ ነው ያለው። መጽሐፈ ባሮክ የሚባል መጽሐፍ የለም።
እሺ ኡስታዝ ጀዛኩም።
እና አስቢው ከዛ ልጄ ኢየሱስ ምናምን ብለው ደግሞ ጨመሩበት ብሉይ ኪዳን ላይ። ነቢያቶቹ እንዲህ አይነት አጠቃቀም ሳይጠቀሙ መጽሐፈ ባሮክ ላይ ሲመቻቸው ልክ ሲያጡ ሌላ ቦታ ላይ ሲያጡ ያችን ጭምር አደረጉና በእነሱ ቤት በቃ መጽሐፍ ቅዱስ ነው። ልክ ስላሴ የሚለው ቃል Bible ላይ ያለ ካሳየነ ምን ታደርጋለህ? ክርስቲያን ትሆናለህ? እስልምናን ትለቃለህ? የለም። አዎ አሳየኝ። አይ አልለቅም፣ ግን አሳየኝ። ለማንኛው አለ ይሄው መጽሐፈ መክብብ ላይ ማነው መጽሐፈ ሲራክ ላይ መጽሐፈ ጦቢት ላይ ምናምን ነገር ይላሉ። ይመጡና እንዴ የሚያወራው ያለው ስላሴ የሚለው ራሳችሁ የጨመራችሁት ነው። ኬንያ ላይ የታተመው ላይ ጨምራችሁበት ነው ስላሴ የሚል። ይኸው በኋላ ላይ ሚሊኒየም ላይ የታተመው ላይ ካወጡት አሽቀንጥረው ግዕዙ ላይ የለም ብለው ስንት ክርክር በእኛ እኮ ጥረት ነው። ግዕዙ ላይ የለም እያለን ስናጣድፋቸው ስናንቆራጥጣቸው ሙስሊሞቹ መጨረሻ ላይ ይህ በቃ እንትን አሉ ማለት ነው። ሚሊኒየሙ ላይ ሲያዘጋጁት የነበረው ላይ እንትን አሉ እና እንደዛ ነው። የተሐድሶ ፕሮቴስታንትም ሲያጣድፏቸው ሙስሊሙም ሲያጣድፋቸው በኋላ ላይ እንትን አሉት ማለት ነው። እና ይሄን ይመስላል።
ሌላ ሰው እናስገባ ኡስታዝ።
አዎ አስገቡ።
ኡስታዝ አንድ ደግሞ ዕብራውያን መሰለኝ ወይ ራእይ 5:13 ላይ መላእክት እንዲሰግዱለት የሚለው ያኔ ሌላ መላእክት የሰገደለት።
ዕብራውያን 1:6።
ዕብራውያን 1:6 ላይ አለ። መጽሐፈ ቀለሜንጦስ ላይ አዳምም ተሰግዶለታል። ፍጥረት በአጠቃላይ ሰግደውለታል አዳም ይላል። ለአደም ስገዱ የሚለውን የኔን ጽሑፍ እዩ፣ ቴሌግራም ላይ አለልሽ። ቆይ አንዴ ልምጣና
ሰላም አለይኩም ጀማ፣ እንዴት ናችሁ?
ወአለይኩም ሰላም። ከድሮ ቆይ እሺ፣ ኡስታዝ ይመለስ እና አደራችሁን ጫጫታ
እስኪመለስ ድረስ ነው። ጥያቄ አይደለም። እኔ መልእክት ለወርድ ነው። እኔ አንዴ አፎን አስያም ንገሯት። ሪታ የሚባል ልጅ አድጋብዙት፣ የተሳደበ ነው። ለምንድን ሁሉም ቤት ሲገባ
ይቅርታ እሺ፣ ማንኛውም ሀሳብ ካላችሁ መጀመሪያ ኡስታዝን አስፈቅዳችሁ ነው። እሺ፣ ይበቃችሁ፣ ተረጋጉ። እሺ፣ እና ጫጫታ ሆናችሁ ደግሞ ገዝታ ትላኩ። ባረከላሁ ፊኩም። ቆይ ተረጋጉ። ሀይቢ ይቅርታ እሺ።
ቀለሜንጦስ 1:41 ላይ ታገኘዋለች። ፎዚታ መላእክትም ሁሉም ይሰገዱበት። ሰማሽኝ?
ጠይብ አግኝቼዋለሁ። አዎ ጽሁፉንም አግኝቼዋለሁ ቴሌግራም ላይ።
ቀለሜንጦስ ምዕራፍ 1 ቁጥር 41 ላይ እርግጠኛ ያልሆንኩት ምዕራፉን ነው የነበረው። ለዛ ነው check ላድርገው ብዬ ነው።
እሺ አግኝቼዋለሁ ጽሁፉንም ከቴሌግራም።
አዎ ምንድን ነው ምን ፈልጎ ነው ጀማል? የሆነ ልጅ ገብቶ ነበር አልሰማሁትም።
አይ እከሌ የሚባል ልጅ እከሌ የሚባል ልጅ ተሳዳቢ ነው ምናምን እያለ ነበር።
ጥያቄ ነበረው? ጥቆማ ነው።
ኡስታዝ ይምጣ ጠብቅ ብዬው ነበር። አዎ አጀንዳ ነገር መሰለኝ እንጃ።
ጥቆማ አይ፣ የሚሳደብ ሰው ካለ ምንም ችግር የለም። እሺ ቀጥሉ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እሺ ጥያቄ ለመጠየቅ ነበረ። Version እና translation ምንድን ነው ልዩነታቸው?
Translation ያው ትርጉም ማለት ነው፣ የትርጉም ስራ ማለት ነው። Version ማለት ደግሞ የተለያየ version ኖች ናቸው። Translation ማለት ከቋንቋ ወደ ቋንቋ ሲተረጎም translation ይባላል። Version ግን ማለት ራሱ በእንግሊዝኛ ሆኖ የተለያየ version ኖች ናቸው። የተለያየ እንግሊዝኛዎች ሲሆኑ version ይባላል። ለምሳሌ በአማርኛ የ1954 እና የ1980 የ1879 ምናምን ሁሉም አማርኛ ናቸው። በአማርኛ እትም ይባላል። በእንግሊዝኛ ደግሞ version ይባላል። የተለያየ King James Version ሲባል የ King James Version የሚባለው ነገር version ማለት እትም ማለት ነው። የተለያየ እትም ናቸው። በአማርኛ የታተሙ የተለያየ እትሞች version ይባላሉ። Translation ከሆነ ግን ቋንቋ ነው። ወይ አማርኛ ነው፣ ወይ ትግርኛ ነው፣ ወይ ጉራግኛ ነው፣ ወይ እንግሊዝኛ ነው፣ ወይ ፈረንሳይኛ ነው፣ ወይ ላቲንኛ ነው ምናምን የተለያየ ነገር translation ይባላል ማለት ነው። ከቋንቋ ወደ ቋንቋ ሲመጣ ግልጽ ነው።
Bible ላይ ማለት ነው የ translation ችግር ነው ያለው ወይስ የ version ችግር ነው ያለው?
ሁለቱም ወደ እሱም ብቻ ሳይሆን የበኩረ ጽሑፉም ችግር አለው።
እሺ አመሰግናለሁ።
ይህን ይመስላል። ምንም አይደለም።
እሺ ኡስታዝ።
ሄሎ ሰላም አለይኩም ወራህመቱላህ ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አንድ ሁለት ጥያቄዎች ነበሩኝ ኡስታዝ፣ ምናልባት ትንሽ ሰፋ አድርገህ ከቻልክ እንድትመልስልኝ ነው። አንደኛ መጠየቅ የምፈልገው ከ universe ጋር በተያያዘ ነው ማለት አዎ፣ የመጀመሪያ ነው የምጠይቀው።
አንድ ጥያቄ አንድ ጥያቄ ከዛ በኋላ ሁለት ጥያቄዎች አሉኝ። ሳይ የመጀመሪያው ጥያቄ መልስና ከዛ ስጨርስ ወደ ሁለተኛው እንዳልኩ ነው። ሁለት ጉርሻ በአንዴ አልችልም፣ ያንቀኛል።
መርሐባ ኡስታዝ። እውነት ነው፣ እውነት ነው። ሰምቻለሁ ቅድም ያው እሺ እሺ ኡስታዝ
አፌም ደግሞ ትንሽ ናት። አዎ። ስለዚህ ሁለት ጥያቄ አትበለሽ፣ ወደ አንድ ጥያቄ ጠይቅ።
Okay እሺ ኡስታዝ። እና ጥያቄ ከ universe ጋር በተያያዘ ነው ኡስታዝ። ማለት አንዳንድ እነዚህ documentary ዎች ምናምን ማየት ደስ ይለኛል ከዚህ ጋር በተያያዘ እና አሁን ልክ ምድራችን አለች። አንድ documentary ላይ ሳይ ልክ ምድርን የሚመስሉ ሌሎች universe ኡ ላይ ሌሎች እንደዚህ ፕላኔቶች ሊኖሩ ይችላሉ እና actually 100% አልተረጋገጠም አሉ፣ ግን እንደዚህ ሊኖሩ ይችላሉ የሚል ነገር አለና የፍጥረቶችም ሊኖሩበት ይችላሉ የሚል ነገር አየሁኝና እንዴት ነው ቁርአን ላይ ምናልባት እንደዚህ እንትኖች አሉ ወይ ምናልባት ሊኖሩ ይችላሉ የሚሉ ትንቢቶች ምናልባት ማለት ትንቢት ሳይሆን ያው ቁርአን ላይ የተነገረ ነገር ካለ በሚል ነው ኡስታዝ፣ እንደው ማወቅ ፈልጌ ነው።
አይ የለም፣ universe ኡ ላይ ሳይሆን ፕላኔቶች ነው አይደል የምትለው? Solar system ኡ ላይ ያሉ ፕላኔቶች አሉ ነው የተባለው። መሬቶች አሉ። አዎ የተለያየ አለ።
ልክ ነው።
ሳይንስ የደረሰበት 9 አካባቢ ላይ ይላል። ግን ቁርአን በወረደበት ሰዓት ላይ ሰባት ነበሩ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሰባት መሬቶች ብለዋል፣ ሰባት ምድሮች ብለዋል። ከኛ ካለንበት ጋር ተቆጥሮ ሰባት ናቸው ምድሮቹ ማለት ነው ያሉት። ስለዚህ እነዛ ምድሮቹ በወቅቱ እነ ቬኑስ፣ እነ ማርስ፣ እነ ምናምን፣ እነ ጁፒተር እየተባሉ ወደ ሰባት ይደርሳሉ ከምድር ጋር አብረው ማለት ነው። አሁን ግን ሳይንስ እያለ ያለው speculation 9 ደርሰዋል፣ 13 ደርሰዋል፣ ብዙ ናቸው ምናምን የሚል ነገር አለው። ምንም የምናውቀው ነገር የለም። አላየንም ሲባል እንሰማለን።
አዎ። ምናልባት ይሄ አሁን የዓለም አንደኛ ቢሊዮነሩ ይሄ አሜሪካዊው ምናልባት ከሰማኸው የሆነ ጊዜ ምን አለ በቅርቡ ኡስታዝ፣ አሁን ያው ፕሮጀክት አለው አደለ? ወደ ማርስ ሄዶ እዛ ላይ እንደገና እንደዚህ ልክ እንደ ምድር ሰዎችን ምናምን የማስፈር እንትን አለው እና እንደውም እዛ ላይ ሄጄ ብሞቱላ ደስ ይለኛል ምናምን የሚል ነገር ተናግሮ ነበር። እና እንዴት ነው ስታስበው የሚሳካ ይመስልሃል ወይ ብዬ ኡስታዝ እዛዎችን እንትን
እኔ እንደዚህ አይነት ነገር አላዳምጥም። Speculation የሆነ ነገር አላዳምጥም። በ fantasy አይደለም የምኖረው፣ በተቀመጠ ነገር በተጻፈ ነገር ነው ማምነው እንጂ ዝም ብሎ speculation ግምታዊ የሆኑ ነገሮችን እኔ አላዳምጥም። አንተ ማዳመጥ ከቻልክ ችግር የለውም ያዝልቅልህ። እኔ ግን እንደዛ አይደለሁም። ስለዚህ የተጻፈ ነገር ካለ ጥያቄ ካለ እዛ ላይ ጠይቀኝ። በተረፈ ሰዎች አርቲ ቡርቲ ቶራ ቦራ እና ነገሮች ብዙ ጊዜ አላዳምጥም ለማለት ፈልጌ ነው። ምንም የተያዘ የተጨበጠ ነገር የለም፣ speculation ነው።
Okay ኡስታዝ፣ እሺ፣ እንደው ያለውን ነገር እንደው ለማወቅ ነው እንጂ እንትን አይደለም። እሺ ኡስታዝ ጀዛከላ፣ አመሰግናለሁ።
እሺ፣ ሌላ ጥያቄ?
ኡስታዝ እዚህ ጋር ማለት ነው ኡስታዝ እንትን ስለ space
አንዴ ጨርስና እሱ ትገባለህ።
እሺ ኡስታዝ እሺ።
ሰሙ ሁለተኛ ጥያቄ ምንድን ነው?
አዎ ሌላ ሁለተኛው ጥያቄ ደግሞ ኡስታዝ፣ በእርግጥ የሀዲስ ቁጥሩን አላስታውሰውም፣ ትንሽ ቆየት ብሏል ከሰማሁት፣ ምናልባት ትረዳኛለህ አንተ ከሰማኸው። አንድ ሀዲስ ላይ የጅብሪል ክንፉ አንደኛው ክንፉ ሲዘረጋ ከፀሐይ መግቢያ እስከ ፀሐይ መውጫ ይሆናል የሚል ሀዲስ አለ ካልተሳሳትኩኝ። እና አዎ እና ልክ በእርግጥ የተያዘ ነው። አፍ በለኝ ኡስታዝ፣ ድጋሚ እንትን ልል ነው ማለት ያልተጨበጠ ሊሆን ይችላል እንዳልከው፣ ግን ልክ አሁን ከመሬት አለች፣ ከመሬት ግን እንደገና ልክ ስትወጣ ከመሬት ሌሎች ፕላኔቶች ደግሞ ከመሬት የገዘፉ ደግሞ አሉ እንደምታውቃቸው ትልልቅ በጣም የገዘፉና በዛ አይነት የጅብሪል ምናልባት በጀሰዱ እንዴት ነው ያንሳል ወይስ እንዴት ነው የሚል ነው ኡስታዝ። ግን አውፍ በለኝ።
አዎ፣ ሲመጡ በሰው አምሳያ ነው የሚመጡት መላእክቶች እንጂ በተፈጥሮ ቅርጻቸው አይደለም። ረሱል ሰለላሁ ዐለይሂ ወሰለም ራሱ አንዴ ሁለቴ ነው ያዩት በተፈጥሮ ቅርጹ። አንደኛ በሰማይና በምድር መካከል ተቀምጦ አይተውታል ራሱ ማለት ነው፣ የመጀመሪያው ማለት ነው። ከዛ ደግሞ ሌለተል ኢስራ ወል ሚራጅ ላይ ሲወጡ ሲድረተል ሙንተሃ ጋር ሲደርሱ በተፈጥሮ ቅርጹ ጅብሪልን አይተውታል፣ ባለ 600 ክንፍ ሆኖ እንጂ ሲመጣ አንድ የሚወዱት ሰሃቢ አለ፣ በሱ ሰሃባ እየተመሰለ ነው የሚመጣው። ወደ መርየምም ሲመጣ በሰው ነው ተመስሎ የመጣት። እንደውም አትንካ እንዳትነካኝ ጌታን ፈሪ ከሆንክ ምናምን ስትለው ነበር። ስለዚህ መላኢካዎች ሲመጡ በሰው ተመስለው ነው የሚመጡት። ለዛ ነው እንጂ በተፈጥሮ ቅርጻቸው አይመጡም። ደግሞ ጀሰድና እንትን አለ ጀሰድና ጂስም ደግሞ አይልም። እነሱ መንፈሳዊ ፍጥረቶች ናቸው ሲጀመር ረቂቅና ምጡቅ ናቸው።
Okay ኡስታዝ፣ እሺ፣ ጀዛከላህ ኡስታዝ፣ ጨርሻለሁ ጥያቄ።
እሺ ኡስታዝ ልጠይቅ፣ ቅድም ባነሳው ጥያቄ ላይ።
አዎ ጠይቅ።
እንትን ማለት ፊዚክስ ላይ there is centripetal force and centrifugal force equal in magnitude, opposite in direction, cancel out each other and for cause for an object to revolve around the sun within their orbit የሚል አለ ፊዚክስ ላይ ማለት ነው። ይሄ كل في فلك يسبحون ከሚለው ጋር ይገናኛል አይደለ?
No፣ አይ፣ ሁሉም በምህዋራቸው ይዞራሉ ነው አይደል የሚለው?
አዎ፣ ያኛውም centripetal force የሚባል አለ፣ centrifugal force የሚባል አለ። Cancel out each other ይደራረጉና cause for an object to revolve around the sun within their orbit።
እነማን ናቸው የሚዞሩት? Okay፣ እነማን ናቸው የሚዞሩት? እነማን ናቸው የሚዞሩት?
እነዚህ ፕላኔቶች በፀሐይ ዙሪያ ማለት ነው።
አዎ፣ ግን ቁርአኑ ስለሱ አይደለም የሚያወራው።
አይደለ?
ሁሉም በምህዋራቸው ያው ይዞራሉ ሲል ስለነሱ አይደለም የሚያወራው።
እሺ።
አዎ፣ በግልጽ ያላስቀመጠውን ነገር ለእነዚህ ነው ብለን መፈሰር አንችልም እኛ ሙስሊሞች።
አዎ፣ የሆነ ቦታ ላይ ስላዩ كل في فلك يسبحون የሚለው የቁርአን አያ ፕላኔቶች በፀሐይ ዙሪያ ስለሚዞሩት ስለዛ ነው የሚያወራው የሚል ነገር አንብቤ ነው።
እዛ ጋር አልተጠቀሰማ። ፕላኔት የሚል ነገር አልጠቀሰም። ፀሐይና ጨረቃ ከዋክብት ምናምን እያለ ነው የሚጠቅሰው። ሁሉም በምህዋራቸው ይዞራሉ ማለት አዎ፣ ፀሐይን፣ ጨረቃን፣ ከዋክብትን ምናምን ነው እያወራ ያለው።
ነው አይደለ?
ሰማይና ምድር ማነው ምድርን ለምሳሌ ነው የተጠቀሰው። ግን ሌሎቹን ፕላኔቶች የሚል ነገር አልተጠቀሰም። ስለዚህ ባልተጠቀሰው ነገር ይዞራሉ። አዎ፣ ግን ቁርአኑ እያወራ ያለው ስለምንድን ነው? ምናልባት ሁሉ በሚለው ውስጥ እነሱ ይካተታሉ በሚለው ነገር ካላየነው በስተቀረ I think ሁሉ በሚለው እንትን ውስጥ እነሱን የጠቀሱ ሙፈሲሮች አላጋጠመኝም እኔ።
እሺ።
ለዛ ነው ጥንቃቄ ይፈልጋል። ቁርአን ያላህ ንግግር ነው። በመሰለኝና በደሳለኝ አይተረጎምም። ለዛ ነው። እሺ።
እሺ ኡስታዝዬ።
እሺ፣ አብሽር። እሺ፣ አንድ ሁለት ጥያቄ ጠይቅና እንለያይ።
ልቀጥል ኡስታዝ፣ አንድ ጥያቄ።
እሺ።
ራእይ ላይ 5:13 ላይ ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን የሚለውን ድንገት ተጨማሪ ነገር እንድትነግረኝ ፈልጌ ነበር። ይሄን ሀሳብ ፉርሽ
አይ፣ ጥቅሱ የሚያወራው አንደኛ ይኸውልሽ በሰማይና በምድር ያሉት ሁሉ ነው የሚለው አይደለ? ሁሉ የሚለው ቃል አንጻራዊ ነው። ዮሐንስ በሰማይና በምድር ያሉትን ሁሉ ከሰማ መለኮት ነው የሚሆነው። አሁን የምጠይቂያቸው ጥያቄ ምንድን ነው? ሁሉ ሲል አጠቃላይ ፍጥረትን ነው የሰማው፣ ሰማው ነው የሚለው። አንድ የመጀመሪያው የምትጠይቂው አዎ ካሉሽ ሁሉም ከተባለ በዛ ውስጥ ለማና ለማን ነው ምስጋና ያቀረቡት? ምስጋና፣ ክብር፣ በረከትም ሊቀበል ይገባዋል። ለማ ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለአብ እና ለበጉም አለ ጥገኛ ምዕላድ። እንግሊዝኛው አዲሱ መደበኛ ትርጉም በዙፋኑ ላይ ለተቀመጠው እና ለበጉም ይላል። ለአብና ለወልድ ነው ያቀረቡት። ስለዚህ አሁን ሁሉም ካቀረቡ መንፈስ ቅዱስም አቅርበዋል ወይ? አይ ሁሉም የሚለው ነገር አንጻራዊ ነው ካሉ እንግዲያውስ አንጻራዊ ነገር ነው ማለት ነው የተቀመጠው ነገር። የመጀመሪያ የምትዩ እሱ ነው። ሁለተኛ ነገር ደግሞ ከአንድ አምላክ ጋር በጉ ወይም ደግሞ ያ ሰው አንድ ላይ ምስጋና ነው የተቀበለው። ምስጋና፣ ክብር፣ በረከት ተቀብሏል ማለት ነው። ምን ችግር አለው ነው ጥያቄው። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 20 ላይ ወይ ደግሞ ገልብጨዋለሁ። አንደኛ ዜና መዋዕል ምዕራፍ 20 ቁጥር 28 ላይ እስቲ check አድርጉልኝ አንድ ጊዜ ያጀማ። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 20 ላይ ጉባኤው ሁሉ ራሳቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ። ንጉሱ ማን ነው? ዳዊት። ስለዚህ እንዴት ሰገዱ ነው ጥያቄው። ለሁለቱም በአንድ ጊዜ ከሰገዱ አብሮ እየተመለከ ነው ወይ ተጫፍሮ የመጣው? Check አድርጉት አንዴ ጥቅሱን። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 20 ወይ ደግሞ አንደኛ ዜና መዋዕል ምዕራፍ 20 ቁጥር 28 ላይ ተገልብጦብኛል። Check አድርጉት የትኛው እንደሆነ የቱ ጋር እንደሆነ። ጉባኤው ሁሉ ለአምላካቸውን ለእግዚአብሔርና ለንጉሱ ለዳዊት ሰገዱ ይላል። ጀማል አለ? እስቲ check አድርገው።
ወይ ኡስታዝ የፈለጉን አንደኛ
አንደኛ ዜና መዋዕል ምዕራፍ 28 ቁጥር 20። እስቲ ተፍተፍ በሉ እስቲ ታች ያላችሁ። አንደኛ ዜና መዋዕል ምዕራፍ 28 ቁጥር 20 ወይ ደግሞ ምዕራፍ 20 ቁጥር 28፣ ምዕራፍ 20 ቁጥር 28።
አይኔ ስልክ ቻርጅ ዘግቷል ኡስታዝ። ምናልባት ከዚህ ውስጥ የሚያሳዩ ረመዳን አለ። አቡ guest ላክ። እሺ አቡ guest ላክ።
Okay፣ አንደኛ ዜና መዋዕል ምዕራፍ 29 ቁጥር 20፣ አፍወን ምዕራፍ 29 ቁጥር 20 ላይ ማለት ነው። አየሹ ፎዚቲ ማለት ለአንዱ አምላክና ለበጉ ማቅረባቸው ምስጋና ማቅረባቸው ከገረማችሁ ለአንዱ አምላክና ለዳዊት ስግደት ያቀረቡ ሰዎች አሉ። ስለዚህ ምንድን ነው እንዴት ነው የምታደርጉት ነው ጥያቄው።
ላንብበው ኡስታዝ።
ሲባል አይ አንብቤዋለሁ እኔ ራሴ እኮ ራሳቸውንም አዘምነው ለእግዚአብሔርና ለንጉሱ ሰገዱ ነው የሚለው። አይ ለእግዚአብሔር እኮ የሰገዱት የአክብሮት ነው፣ ለዳዊት ነው የሰገዱት ደግሞ የአክብሮት ነው፣ የአምልኮት ነው ለእግዚአብሔር ብሎ ይላሉ። እንደዛ ከሆነ ምስጋናውም ለአንዱ አምላክ የቀረበው ከዘላለም እስከ ዘላለም በዙፋን ላይ ለተቀመጠው የተባለው ለአብ ነው። ራዕይ 19:4 ላይ ታገኘዋለሽ። በ24 ሽማግሌዎችና አራት እንስሶች ከዘላለም እስከ ዘላለም በዙፋን ላይ ለተቀመጠው ለእግዚአብሔር እየሰገዱ አሜን ሃሌሉያ እያሉ ሰገዱለት ነው የሚለው። ይሄ ይመስላል ፎዚታ።
ጠይብ ኡስታዝ ጀዛኩም።
ወያኪላ።
ሰላም አለይኩም ኡስታዝ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ አንድ ጥያቄ ነበር።
ይቻላል።
የሉቃስ ወንጌል 19 ከቁጥር 27 ላይ እንደዚህ ይላል። ነገር ግን እነዚያ በላያቸው ላይ እንድነግሥ ያልወደዱትን ወደዚህ አምጧቸው በፊቴ እረዷቸው ይላል። እና ይህንን የተናገረው እግዚአብሔር ነው ወይስ መኮንኑ ነው? ማን ነው?
ኢየሱስ ዳግም ሲመጣ የሚናገረውን ነው የሚነግረን። እዛው ላይ ሉቃስ 19:27 ላይ ነው አሁን ያለው። ከ20 ጀምረህ ስትመለከተው አንድ መኮንን መንግስትን ይዞ ሊመለስ ወደ አንድ ሩቅ ሀገር ሄደ ይላል። ከዛ በኋላ መንግስትን ይዞ በተመለሰ ጊዜ መክሊት ሰጣቸው። መጀመሪያ መክሊት ነው የሰጣቸው፣ አደራ ያላቸው በታማኝነት ማለት ነው። ከዛ በኋላ በታማኝነት ያጎደሉትን ኢየሱስ ክርስቶስ ሲመጣ የሚያደርገውን ነገር ይናገርና ግን በላያቸው ላይ ልነግስ ያልፈለጉትን እነዛን ግን ጥሯቸው ይላል፣ አይሁዳውያኖችን ማለት ነው። ከዛ በኋላ ምን ይላል? በፊቴ እረዷቸው ብሎ ያዛል ማለት ያ ማለት ያስገድላቸዋል ማለት ነው። በቂያማ ቀን ያው እንትን ማለት ነው። መታረድ ሲባል ያው literally ላይሆን ይችላል። ያው ምሳሌም ስለሚል ጥቅሱ ምሳሌ አነጋገር ነው። ግን ምንድን ነው ምሳሌው ሲባል ያስገድላቸዋል ነው መታረድ የሚለውን ነገር background ኡ እንደዛ ነው። በአይሁዳያኖች background በቂስ ወንዝ ወስዶ እኮ አሳረዳቸው አይደል? ኤልያስ ታስታውሳለህ? ኤልያስ ወስዶ አንደኛ ነገስት ምዕራፍ 18 ላይ ስትመለከተው ቁጥር መጨረሻ ላይ እንደዛ ነው የሚያደርገው። የበኣል ነቢያቶችን ወስዶ በቂስ ወንዝ አሳረዳቸው ይላል። ከዛ background የተነሳ ሰዎችን ሲቀጡ የነበሩ እንደዛ ነው። አንገት ነበር የሚቀሉት የነበረው። ዳዊትም ጎልያድን አንገቱን ነው የቀላው እና ከዛ አንጻር ነው
እንጂ ያለፈ የሚመጣ ነው አይደል?
ኡስታዝ ተመልሻለሁ።
ምን አልከኝ?
ያለፈ ታሪክ አይደለም፣ ገና የሚከሰት ነገር ነው እንትን ያለው።
ወደፊት ነው፣ ወደፊት ነው፣ ወደፊት የሚመጣ ነገር ነው። ኢየሱስ ሲመጣ የሚደረግ ነገር ነው።
ቅድም እኮ ከአንድ ልጆች ጋር ስናወራ ይሄ ኢየሱስ በምሳሌ ነው የተናገረው ለሰዎቹ ሊያስረዳቸው ፈልጎ ምሳሌ እንጂ ስለ እንትን አይደለም፣ ስለ አንድ መኮንን ነው የሚያወራው አሉኝ።
እኮ አንድ መኮንን የተባለው ኢየሱስ ነው። በዛ በምሳሌ ውስጥ ያለው ለዛ ነው።
እሺ ኡስታዝ።
ኡስታዝ ተመልሻለሁ።
እሺ።
ያው እኔ አንባቢ አይደለሁም። በዚህ እሱ ሲያነብ ስለሰማው ነው አሁን ያወጣሁት።
ሱረቱል መርየም
95 እና 96 ላይ ሁሉም በትንሣኤ ቀን ለየብቻቸው ሆነው ወደ እርሱ መጪዎች ናቸው ይላል። እነዚያ ያመኑና በጎ ስራዎችን የሰሩ አልህራምን ለእርሱ ውዴታን ይሰጣቸዋል ይላል። እዚህ ጋር ማን ነው የጻፈው ብዬ ነው።
ተናጋሪው አላህ ነው። ተናጋሪው አላህ ነው። በሶስተኛ መደብ ነው። ቁርአን ላይ አነጋገሮች አላህ እንዴት አድርጎ እንደሚናገር ካለማወቅ የተነሳ የሚመጣ ጥያቄ ነው። አላህ በቁርአን ውስጥ አራት አይነት አነጋገር አለው። የመጀመሪያው አነጋገር ምንድን ነው? እኔ እያለ ይናገራል። ለምሳሌ በሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ከኔ በቀር ሌላ አምላክ የለም አምልኩኝ ይላል።
እሱ ጋር ነው እኔም አሁን ለምንድን ነው እኔ እያለ የማይጨርስበት ነገር?
አዳምጠኛ እንዴ። ጥያቄ ጠይቀኛል። የአላህን አነጋገር ልነግርህ ነው። አቸኩል።
እሺ።
አፌ ላይ ቆመም እንዴ ብዬ ላውራ እችላለሁ። ጥያቄ ጠይቀሃል። ያልገባህን ነገር ላብራራልህ ነው። ስለዚህ በተቻለ አቅም mute አድርገህ አዳምጥ።
አብራራልኝ። እሺ።
እኮ mute አድርጋ።
እሺ።
Mute አድርግ። Okay ጥሩ። አላህ አነጋገሩ በቁርአን ውስጥ አራት አይነት አነጋገር አለው። የመጀመሪያው በመጀመሪያ መደብ ከኔ በቀር ሌላ አምላክ የለም አምልኩኝ እያለ የሚናገርበት አለ። በሱረቱ አንቢያ ምዕራፍ 21 ቁጥር 25፣ በሱረቱ አንቢያ ምዕራፍ 21 ቁጥር 92፣ የተለያየ በሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ ከኔ በቀር ሌላ አምላክ የለም አምልኩኝ፣ ተገዙኝ፣ ፍሩኝ እያለ ይናገራል። በሱረቱ አንከቡት ምዕራፍ 29 ቁጥር 56 ላይም እንደዛ ነው የሚናገረው። እናንተ ያመናችሁ ባሪያዎች ሆይ እኔም ብቻ አምልኩኝ እያለ ይናገራል። ስለዚህ በመጀመሪያ መደብ ማለት ነው። ከዛ በኋላ ደግሞ የሰራውን ስራ ይሄ አምልኮን በሚመለከት ጉዳይ ላይ ማለት ነው። ሁለተኛ ነገር ደግሞ የሰራውን ስራ ያደረገውን ነገር ደግሞ ሲናገር ኸለቅና ፈጠረን፣ ጀአልና አደረገን፣ ፈአልና ሰራን፣ አውሃይና ገለጥን ወይም ደግሞ አውረድን እያለ ይናገራል። ያንን ነገር ሲሆን ማለት ነው። ሶስተኛ ደግሞ የሚናገርበት ስለ ራሱ በሶስተኛ መደብ እያደረገ እርሱ እያለ ያወራል። ስለ ራሱ ማለት ነው። ከአላህ ከእርሱ በቀር ሌላ አምላክ የለም እያለ ስለ ራሱ በሶስተኛ መደብ ይናገራል። ሱረቱ ማይዳ ምዕራፍ 5 ቁጥር 119 ላይ እናገኘዋለን። አላህም አለ ይልና ከአላህ በቀር ሌላ አምላክ የለም ብሎ ይናገራል ራሱ። አላህም አለ ይልና አላህ እንደዚህ እንደዚህ እያለ ራሱ ራሱ በሶስተኛ መደብ ይናገራል ማለት ነው። ከእርሱ በቀር ሌላ አምላክ የለም እያለ ይናገራል። የሚናገረው ማን ነው? ራሱ ራሱ ነው። ስለ ራሱ ነው የሚናገረው። እኛ ሄደን የምንናገረው ላይ ደግሞ በል እርሱ አላህ አንድ ነው በል የሚል ነገር ይጠቀማል። አንዳንዴ ደግሞ ራሱ በመጀመሪያ መደብ ይናገርና ወዲያው ደግሞ በሶስተኛ መደብ ይናገራል። ልክ ዘጸአት ምዕራፍ 20 ላይ ቁጥር 6 ላይ እንዳለው ማለት ነው። ከኔ በቀር ሌሎች አማልክት አይሁንልህ ይልና ቀጥሎ እዛው ላይ የያህዌን ስም በከንቱ የእግዚአብሔርን ስም በከንቱ አትጥራ፣ እግዚአብሔር ስሙን በከንቱ የሚጠራው ሰው ከበደል አያነጻውምና ይላል። የሚያወራው ራሱ ነው። እኔ ከኔ በቀር ሌላ አምላክ የለም ብሎ ሲናገር የነበረው ተመልሶ ደግሞ እግዚአብሔር አያነጻውም እያለ በሶስተኛ መደብ ይቀጥላል ማለት ነው። ይሄ በ Semitic language ላይ የተለመዱ ነገሮች ናቸው። ዮሐንስ ወንጌል 3 13 ላይ 16 ላይ ስትመለከቱ ኢየሱስ በእርሱ የሚያምን ሁሉ የዘላለም ሕይወት ያለው እያለ ስለ ራሱ በሶስተኛ መደብ ይናገራል። እንዲህ አይነት ነገሮች አሉት። ሌላው እንግዲህ ያያችሁት አራተኛው ደግሞ አነጋገሩ ደግሞ አንተ እያለ ይናገራል ስለ ራሱ። ቀጥተኛው መንገድ ምራን በሉ ሲል በሉ አንተን ብቻ እናመልካለን በሉ የሚል ነገር አለው እና እኛ የምንለውን ዱዓ እንዴት ማድረግ እንዳለብን በሚናገርበት ሰዓት ላይ እና ነቢያቶቹ ምን ብለው እንደነበረ ስለ አንድ አምላክ ምን ተናግረው እንደነበረ በሚናገሩበት አንቀጽ ላይ አንተ እያለ ይናገራል። ለምሳሌ ሱረቱ አንቢያ ምዕራፍ 21 ቁጥር 87 ላይ። አራተኛውና የመጨረሻው ደግሞ ጥንት የነበረውን ታሪክ የሚተርክልን አተራረክ አለ። ኢብራሂምና አባቱ የነበሩትን dialogue፣ አባቱ ባለጊዜ አስታውስ፣ አባቱ እንደዚህ ያለ፣ አባቴ ሆይ አለው ምናምን እያለ የሚነግረን አላህ ነው ራሱ የሚነግረን። ስለዚህ ቁርአን ሙሉ ለሙሉ የአላህ ንግግር ነው። አነጋገሩን ግን እንዴት አድርጎ እንደሚናገር ካለማወቅ የተነሳ ነው እንዲህ አይነት ጥያቄዎች የሚመጡት ማለት ነው። እና አላህ እንዲህ አይነት አነጋገሮች አሉት ለማለት ፈልጌ ነው። ይሄን ይመስላል። አሁን እንትን ማለት ትችላለህ፣ መጠየቅ ትችላለህ ያልገባህን።
እሺ። አሁንም በቃ ይሄኛው ነበር ጥያቄ። አንድ ደግሞ ያላነበብኩትና ቲክቶክ ላይ የሰማሁት በእጆቼ ፈጠርናቸው ይላል።
በእጆቼ ለፈጠርኩት ሶስት ምዕራፍ 38 ቁጥር 72 ላይ፣ አዎ፣ በሁለት እጆቼ ለፈጠርኩት የሚለውን ነው አደምን።
እዚህ ጋር ያው ምሳሌያዊ ንግግር አለውና ምሳሌያዊ ንግግሩ ምንድን ነው? እጆቼ የሚለው ነው። በእስልምና ደግሞ ስሰማ ደግሞ ማለትም አላህ ይሄ ነው ብለን ልንገልጸው ማንችል ነው ይላል። ማለትም አላህ መሳል አይቻልም።
አዎ አላህ እጆች አሉት። አላህ እጆች አሉ፣ ግን ከፍጥረት ከሰው ጋር እናመሳሰልም። የእሱ እጆች መለኮታዊ እንጂ ፍጥረታዊ አይደሉም።
የእሱ እጆች አምላካዊ እንጂ ሰዋዊ አይደሉም። አሁን ለምሳሌ አንተ እጅ አለ። እጅ ሲባል ምን ያስፈልጋል? ደም ስር ምናምን ምናምን ያለው ነው። ከእሱ ጋር አነጻጽርም። አላህ ያያል፣ ግን ሲያይ እንደኛ አይደለም የሚያየው። አንተ ለማየት ብርሃን ያስፈልጋል። በጨለማ ውስጥ ያለውትን ማየት አትችልም። አላህ ግን በጨለማ ውስጥ ሁሉ ያለውን ነገር ያያል። ስለዚህ ከመነሻውኑ የአላህ ማየትና መስማት ከፍጥረት ጋር እንደማይመሳሰል ሁሉ የአላህ እጆችም ከፍጡራን እጆች ጋር አይመሳሰሉም ማለት ነው። አለው፣ እጆች አሉት። በ Bible ም እጆች አሉት ይናገራል። Even ም የኒቅያ ጉባኤ ላይም እንደዛ ነው ያሉት። ለእግዚአብሔር ዓይኖች፣ እጆች፣ እግሮች አሉት፣ ነገር ግን አይመረመርም፣ አይታወቅም እንዴት እንደሆነ፣ ከፍጥረታም ጋርም አይመሳሰልም ብለው ነው ያስቀመጡት። በክርስትናውም ማለት ነው። የኒቅያ ጉባኤ ላይ የነበሩ 318ቱ ሊቃውንት ወይም ደግሞ ሰለስቱ ምዕት የሚባሉት በሃይማኖተ አበው ላይ እንደዛ ነው የተቀመጠው። መጽሐፈ ሚስጥር ላይም አባ ጊዮርጊስ ዘጋስጫ እንደዛ ነው ያስቀመጠው። እንደዛ ነው። በ Bible እግዚአብሔር እጆች የሉትም እንዴ?
ማለትም እኔ አንባቢ አይደለሁም በነገራችን ላይ፣ ያው በዚህ ቲክቶክ ላይ በምንሰማው ነገር ያው ሁለት ስትሆን፣ ተቃራኒ ሃይማኖት ሲኖርህ ሁለት ከሆንክ ዝም ብለህ እንደዚሁ የምትወያየው ነገር የምታወራው ነገር አለ አይደለ? በእንደዛ ምክንያት ነው እንጂ አላነበብኩም። ያው አዳምጣለሁ፣ ስብከት ምናምን ሰማለሁ እንጂ አላነበብኩም።
አይዞ። አዎ፣ አይ ቀስ ብለህ ይመጣል ነገሮች። Library ው አለ ይሄኔ አለ ይሄኔ library ው ቴሌግራም።
የለንም።
Okay እሺ፣ ጀማልን በውስጥ አገኘውና ይሰጣል።
አለ ዩቱብ ላይ እንከታተላለን።
ዩቱብ ላይ ሳይሆን ቴሌግራም ላይ ቴሌግራም ላይ ያለው አይ
ዩቱብ ላይ ብቻ ነው የምሰማው አሁን ዛሬ ነው
እሱ ላይ የለንም።
ቴሌግራም ላይ አለልህ። ቴሌግራም ላይ አንብብ፣ እየገባ አንብብ። ያው ገና ነህ አንተ እንግዲህ ፍትፍቷን ምኑን ምኑን አጎርሳለሁ። አብሽር እና በቀን በቀን ጥርስ ገና ገና ስላላወጣ ፍትፍቷን ወተቷን ምናምን ነገር ወተቷን ፍትፍቷን ምናምን እሰጥሃለሁ።
አይ እመጣለሁ
ጥርስ ስታወጣ ደግሞ በደንብ አጥንት ምናምን ትግጣለህ። በደንብ ቆንጆ ቆንጆ ስጋ አለኝ እኔ፣ የበግ ስጋም ከፈለክ የበሬም ስጋ ምናምን ነገር ጥብስ ጥብስ እያደረኩኝ አበላሃለሁ።
ስጋም ስለምወድ በቃ።
እሺ በቃ እንደዛ ነው። ጥርስ ስታወጣ እንደዛ ነው። አሁን ለጊዜው ግን ጥርስ ስለሌለ በርታ። ፍትፍቷን ቅመስ ግባና። እሺ ደህና እደር።
በሰዓት አለ ሰው እናስገባ።
እሺ አንድ ሰው እናስተናግድ አይደል? ጀማሉ ያለውን guest ላይ ያለውን እናስተናግድና እንጨርስ።
እኛም አዳር ሙሉ እኔ ዝግጁ ነኝ፣ ችግር የለውም።
ሰው የሚተኛ
እንቅልፍም ጠፋ እኮ በቃ እንቅልፋችን።
አይ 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 ልክ አይደለም። አፉ በለኝ። ስመጣ የሉም፣ ማንም ሰው የለም እና ደበረኝና በቃ ላንብብ ብዬ ማንበብ ጀመርኩኝ እንጂ እኮ መጥቼ ነበር።
ያው ቀንም ሀሰኖን ቤት ማታ ስለነበር ማሻአላህ ጀዛከላ ኸይረን አላህ ይጠብቅልህ ኡስታዝ።
ጠዋት ነው። አዎ ጠዋት እንትን ስል share አደረጉልኝና ናገባ አሉኝ እና ምንድን ምን ተፈጠረ ብዬ ስገባ ልጁ ኢሳያስ 48:16ን ማወቅ አልፈለገም። አዲስ ነገር ስለሆነበት የሆነ እንትን ብሎታል። አታንብቡ እኮ አለ እኮ እንዴ፣ ሊያፍነን ፈለገ በገዛ ቤታችን እንዴ። ከርዕሱ አልወጣውም። ሻላሃኒ የሚለው ቃል ላከኝ በሚል ብዙ ቦታ ላይ መጥቷል ብዬ ሶስት ጥቅሶችን ነው ላነብ የፈለግኩት። No አለ፣ አይሆንም አለ። እንግዲህ ተረጋጋ አልነው። መጨረሻ ላይ ወረደበት።
መጀመሪያ ባቢ በጣም የተከራከረ ነበር እኮ ባቢ ቤት ማለት ነው። ከዛ በኋላ ባቢ ተኛለሁ ሲል ወደ ሀሰኖ ቤት መጣና አንተ ከመጣ በኋላ የነበረው confidence ከዛ ቤት የነበረ ሰማይና ምድር ነበር።
አዎ አይ እሱ ጥቅሱ ላይ እንደዛ ነው። ከዛ አንጻር ነው የምንመለከተው የነበረው። I think ልጁ ቢረጋጋና ብንማማር ደስ ይለኝ ነበረ። አዳዲስ ነገሮችን ያገኛል ብዬ ነበር ያሰብኩት የነበረው። ሻላሃኒ ሻላሃ ማለት በዕብራይስጥ ላከ ማለት ነው። አይሁዲያኖችን መጠየቅ ትችላላችሁ። ሻላሁ ደግሞ ማለት ላኩ ማለት ነው። ሻላሁኒ ማለት ልከውኛል ነው። ሻላሃኒ ማለት ደግሞ ልኮኛል ነው። የ1879 የአባ ሮሜ የቁም ጽሑፍ ላከኝ ነው የሚለው። እንትንም አሳይቻችኋለሁ። Systematic Theology የሚል አንድ መጽሐፍ አለ። እሱ መጽሐፍ ላይም እንደዛ ነው። የፕሮቴስታንት ወይን ግሩደን የሚባል ሲጽፍ እሱ ጋርም እንደዛ ነው ያለው። አያስኬድም፣ ዕብራይስጡ ላይ ላከኝ እንጂ ልከውኛል የሚለው አያስኬድም ብሎ ነው ያስቀመጠው። እንደዛ ነው እንትን የሚለው ማለት ነው። እግዚአብሔር ልኮኛል እንዲሁ መንፈሱንም ልኳል፣ ማለትም እላይ ላይ መንፈሱን አድርጎ ልኳል ነው እያለ ያለው። ተናጋሪው ደግሞ ኢሳያስ ራሱ ነው። በእርግጥ ክርክር አለው። ቂሮስም ነው የሚሉም አሉ። አይሁዲያኖች ጋር ሁለት አይነት እንትን እይታ ነው ያለው። Church Fathers ጋርም እንደዛ ነው የሚለው። I think ቄርሎስ ማን ነው? አዎ ቄርሎስ የእስክንድሪያ ቄርሎስ፣ ቄርሎስ ዘእስክንድሪያ ምንድን ነው የሚለው? ቂሮስ ነው ይላል። የሶሪያዊ ደግሞ ኤፍሬም፣ ቅዱስ ኤፍሬም ደግሞ ምን ይላል? ኢሳያስ ራሱ ነው ይላል፣ ነብዩ ነው ይላል። ስለዚህ የተለያየ አተረጓጎም አላቸው። ግን ኢየሱስ ነው ደግሞ ብለው ያሉ አሉ። እነ ጄሮም እነ አውግስቲን ልኮኛል የሚለው ኢየሱስ ነው ብሎ የሚያስቀምጡት አሉ። እና የተለያየ አተረጓጎም አለ ለማለት ፈልጌ ነው። እና ያንንም እንድናየው ነበረ ሰፋ አድርገን። ከዛ በኋላ ኢየሱስ ከመምጣቱ በፊት ደግሞ አይሁዶች ይህን ጥቅስ እንዴት ነው የሚረዱት የነበረው ነው የሚለውን ረጋ ብሎ ቢማር ቢያውቅ ጥሩ ነው ከሚለው አንጻር ነበረ። አልተሳካም። እንግዲህ
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነው? አማን ናችሁ?
አለው አልሐምዱሊላህ።
አልሐምዱሊላህ። አላህ ይጠብቅ። እንግዲህ አላህ ብለን እንወድሃለን። አላህ ሀያት ያቆየው።
አላህ የበለጠ ይውደድ።
አላህ ደግሞ የበለጠ እንድትሰራ ጥሩ ታሪክ አላህ ያብቃህ። እና ጠዋት ልጁ እየተከታተልኩት ነበረ፣ አግኝቼዋለሁ። እሱ አለ ወሂድ የሚባለው ይፈጥናል። ኧረ ኧረ እሱ ማግኘት አልፈልግም እያለ ነበር። ባቢ በደንብ አድርጎ ረግጦታል። ሲያፋጥጠው ዋሂድን አግኝቼዋለሁ ካሁን ቀደም ምንም እሱ ራሱ ምናምን ሲለው ባቢ ይዞታል። ኧረ ተው አለው። ኡስታዝ ወሂድን አግኝተሃል አለው። ከዛ በኋላ አዎ ይፈጥናል እሱ ራሱ እንትን አይሰጥም ምናምን ብሎ ሲያጣጥል ነበር። እንኳን አገኘው ደስ አለኝ። እኔ ከዛ በኋላ አልገባሁም። ስላገኘው ደስ ብሎኛል። እኔም አላህ እንግዲህ ጠብቅ፣ ደስ ብሎኛል። እኔ እከታተላለሁ ከታችኝ ማሻአላህ። እና ለዚህ ነው የገባሁት። እና መልእክቴ ደግሞ አንድ ሪታ የሚባል ልጅ block ተደርጓል። ግን አሁን ድጋሚ ነገር ባለፈን ገብቼ ነገር ያህል ወላሂ ይሳደባል። ወላሂ ተሳዳቢ ነው፣ እውቀት የለውም። ሰው በድብነ ጥያቄ ፈመሰ፣ ምንም መልስ የለውም። ቢያጣ ቢያጣ ተሳድቦ ይወርዳል። አላህና መላእክትን ይሳደባል። ኧረ ሙስሊሞች ሁሉ ነገራቸው እና ከታች የጻፍ ገብቼ ወርጄ ነበር። ለዚህ ነው አፍዋን። ሰላም አለይኩም።
አብሽራ፣ ችግር የለውም። እሺ።
ኡስታዝ ዋሂድ።
ሚካኤልን ላውራው ብዬ እኮ ነው። እስኪ ሚካኤልን።
እንዴት ነው ኡስታዝ? ሰላም ነው?
ሰላም ነው። እንዴት ነህ?
አለን።
ምንድን ነው ከስር የምትጽፈው?
አይ ዛሬ ያሰልምሃል ሲለኝ አክፍረው ማለት ነው አልኩት።
እናቆራለሁ ሲል ነቆርኩ አይደል? ምን አድርግ ነው የሚልህ?
ምን አርግ እንደሚለኝ እኔ ገና ሰላምታ ነው እኔ የገባሁት።
ምን አድርግ እንደሚልህ Okay፣ አይ ጥሩ።
ሰላም ነው፣ እንዴት ነህ?
ሰላም ነኝ ያለው አልሐምዱሊላህ። ኦርቶዶክስ ነህ? ካቶሊክ፣ ፕሮቴስታንት?
እኔ ኦርቶዶክስ ነኝ። ብዙ ጊዜ መልሶችህን እሰማለሁና መልሶች ላይ ቅሬታ አለኝ።
Okay፣ አይ ጥሩ።
ቅሬታው ምንድን ነው? Church fathers ን ማለት የራስህን ምልከታ እንጂ የምታስቀምጠው የ church fathers ን ምልከታ አታስቀምጥም። ክርስትናው ዓለም በተለይ apostolic church ኦች solely በ church fathers ላይ የተመሰረቱ ናቸው እና የራስን exegesis ሰርቶ አንዱን ከአንዱ ጥቅስ እያጣፉ ማቅረብ ሰዎችን ማሳሳት እንጂ የቤተ ክርስቲያንን እውነት የሚገልጽ አይደለም ብዬ ስለማስብ ነው።
አዎ ጥሩ ነው። እንደዛ አስተያየት የሚሰጠኝ ሰው እኮ በጣም ነው የምወደው። እኔ ዛሬ ላይ ሺህ በክንፉ ሺህ በአክናፉ የተባሉ ሰዎች ከጉልት ወደ ጉልላት፣ ከባርነት ወደ አርነት፣ ወደ እንትን የከፍታቸው ሚስጥር ከቀንበር ወደ መንበር የመጡበት ሚስጥር ጥያቄ በመጠየቃቸው ነው። እና ጥያቄ ስለጠየቀኝ በጣም ደስ ብሎኛል። ነገር ግን church fathers Bible ን interpret ለማድረግ ስታንዳርድ ናቸው የሚል Bible ላይ አታገኝም ራሱ ማለት ነው። እርስ በርሳቸውም ላይግባቡም ይችላሉ። አንደኛው አንደኛው interpret የሚያደርገው ለምሳሌ ኦሪት ዘፍጥረት ምዕራፍ 18ን አውጉስቲን ማን ነው? አውጉስቲን አልኩኝ። አዎ፣ አውጉስቲን የሚጠቀምበት ለአብ ለወልድ ለመንፈስ ቅዱስ ነው ብሎ ይጠቀማል። 18 ላይ አብርሃም ቤት የገቡት ሶስት ሰዎች አብ ወልድ መንፈስ ቅዱስ ናቸው የሚል አቋም አለው አደለ? ሚኪዬ አውራኝ mute ኡን አንሳና።
አዎ እንደዛ አይነት ምልከታዎች ይኖራሉ በ church fathers ኦች መካከል።
ቆይ ቆይ አውራኝ ስንት
ያ የምልከታ ልዩነት ይኖራል። የምልከታ ልዩነት መኖሩ ግን አንተን ከ church fathers አስበልጦ የአንተን ሀሳብ አጽድቆ
እኔም በለጥኩኝ አይደለም እኮ እኔ፣ አዎ እኔ በለጥኩኝ አይደለም። ቆይ አስጨርሰኝ መጀመሪያ ላይ።
ስለዚህ
ከዛ ደግሞ እንደገና ደግሞ ቆይ አዳምጥ።
ብለዋል ብለህ ነው እንጂ የምታስቀምጠው።
አዳምጥ።
እሺ፣ ሀሳቤን ጨርስ ብዬ ነው።
አዳምጥ። እኮ አዳምጥ፣ እየነገርኩህ ነው ያለሁት።
የተለያየ ምልከታን አስቀምጠዋል ብለህ
አዳምጥ፣ አትደራረብ።
የራስህን ማስረዳት አታስቀምጥም ነው።
አላስቀመጥኩም። እኔ የራሴን ማስቀመጥ አላስቀመጥኩም። ቆይ አሳይሃለሁ እንዴት እንደማመጣው ማለት ነው። እኔ እንዴት እንደማስቀምጠው Bible ን እንደምረዳበት አሳይሃለሁ። ከዛ በኋላ ደግሞ እንትና ይመጣና Justin Martyr ሲመጣና አብርሃም ቤት የገቡት ሁለቱም ሶስቱም መላእክት ናቸው፣ ግን አንደኛው ኢየሱስ ነው የሚል እንትን አቀራረብ አለው። እንደገና ደግሞ ዮሐንስ አፈወርቅ ይመጣና ሶስቱም መላእክት ናቸው ብሎ ይፈተዋል። ዕብራውያን 13 1ን ሲፈታ ዘፍጥረት 18 ላይ የገቡት አብርሃም ቤት የገቡት ሶስት ሰዎች ሶስት መላእክት ናቸው፣ እግዚአብሔር ሶስት መላእክት ልኳቸው ነው ይላል። የአይሁዳያኖች መጽሐፍ ላይ ደግሞ ታርገም ዮናታና ታርገም I think ታርገም ዮናታና አንደኛው ታርገም አለ ደግሞ ሁለቱም ታርገሞችና እነ ሚድራሽ ደግሞ ሶስት መላእክቶች ናቸው የተላኩት ብለው ይላሉ። ስለዚህ አሁን ምንድን ነው ያለው ነገር ምንድን ነው? ዘፍጥረት 18ን ሲተረጉሙ ወጥ የሆነ አመለካከት የላቸው። እነሱ የተሰማቸውን ነገር የገባቸውን ነገር ይተረጉማሉ። ግን እነሱ የሚተረጉሙት ትክክል ነው ማለት አይደለም። ሊሳሳቱ ይችላሉ። ምናልባት ጥናት አጥንተው ነው ከሆነ አዎ ሊያጠኑ ይችላሉ። Linguistical hermeneutics ያስፈልጋል። የስነ አፈታት ጥናት የሚባል ነገር አለ። Linguistical approach ን ትጠቀማለህ። Grammatical approach፣ textual approach እና contextual approach ትጠቀማለህ ማለት ነው። Historical approach ም ያስፈልጋል። አንተ እንዳልከው church fathers በዚህ ዙሪያ ላይ ምንድን ነው ያሉት የሚለውን ነገር ማጥናቱ የተገባ ነው ማለት ነው። አንድ ቀለል ያለ ጥያቄ ልጠይቅህ እስቲ። Bible ላይ ብሉይ ኪዳን ላይ አንድ አምላክ የሚል አራት ቦታ ላይ አለ። አዲስ ኪዳን ላይ ደግሞ 16 ቦታ ላይ አለ። አንድ አምላክ የሚለውን early church fathers፣ apostolic fathers የሚባሉት ሐዋርያን አበው የሚባሉት አንድ አምላክ የሚለውን ለማን ነው የተጠቀሙበት? ሚኪ?
አይ አሁን ወደ ሌላው topic ይሄንን አስጨርስ። ይሄ ነው መልሴ ነው ማለት እኔ
እሱን ነው የምልህ። የተለያየ አመለካከት ነው የሚለው የተለያየ
Specific issue ላይ ለማውራት ሳይሆን አንተ የ church fathers መልሳቸው ስለተለያየ ወይም ደግሞ የተለያየ ምልከታን ስላስቀመጡ
እኔ የተሳሳትኩት አለ ብዬ አላምንም።
ያንተን ትክክል አያደርገውም ነው።
የእኔ ትክክል ነው። ትክክል አይደለም የሚል ሰው ካለ መሞገት ነው ያለበት። ምን ለምሳሌ example ትክክል አይደለም ብለህ ትንተና ላይ
የኔ ትክክል ነው ካልክ የአንተ የትክክል የሆንክበት አቋምህ እንጂ የክርስትናው እምነት አቋም አይደለም ነው።
ክርስትና የሚባል ነገር እኮ የለም ሲጀመር። Bible አያውቀውም ክርስትናን። ክርስትና የሚለው ቃል Bible ላይ የለም እኮ።
እኔ አሁን ስለ አንተ
የለማ። እስቲ Bible ላይ አውጣ አውጣ አውጣና ክርስትና የሚል ቃል አውጣና አሳየኝ።
ክርስቶስ አምላክ አይደለም ስትለኝ እኔ ይህንን ከ church fathers አምጣ እልሃለሁ። ከ church fathers ማምጣት አለብህ ማለት ነው።
ክርስቶስ አምላክ አይደለም እልሃለሁ። እስቲ ከ church father ምን ላምጣልህ? ለምሳሌ example
መኪና drive እያደረግኩ ስለሆነ በስነ ስርዓት ማውራት አልችልም። እኔ ሀሳቤ እንደተማረ ሰው አስተያየት የምሰጥህ የራስህን ምልከታ እንደ authoritative የ church ባለስልጣን አድርገህ አታቅርብ። እኔ
የ church fathers ሁለተኛ አምላክ ነው ኢየሱስን የሚያደርጉት። ሁለተኛ አምላክ ሌላ አምላክ ነው።
ኡስታዝ ወሂድ ይችላል የሚል ነገር ስለሰማው እስኪ ምንድን ነው ኡስታዝ ወሂድ እያለ ያለው ብዬ ስሰማ እንዳለ የምታወራው እንትናዊ አይነት
ሁለተኛ አምላክ ነው። ሁለተኛ አምላክ ከሆነ ይኸውልህ፣ ሁለተኛ አምላክ ነው የሚሉት። ሁለተኛ አምላክ ነው church fathers የሚሉት። ላሳይህ።
እሱ የአንተ አመለካከት ነዋ። እሱ አንተ የደረስክበት አመለካከት ነው።
እኔ አይ ዮስጦስ ሰማዕቱ ሁለተኛ አምላክ second God ይለዋል። ሁለተኛ no አይደለም። አውጥቼ ላሳይህ። Church fathers መካከል Church fathers ላይ church fathers ይኸውልህ፣ ቆይ ተረጋጋ ሚካኤል።
ለ2000 ዓመት ነው እና አንተ በ40 እኔ ሌላ ቀን በስነ ስርዓት debate አደርግሃለሁ ስለ ኢየሱስ ክርስቶስ
ለ debate ገና አልደረስክም። እንኳን አንተ አይደለም አስተማሪዎችም ራሱ ገና አልደረሱም ከኔ ጋር debate ለማድረግ።
እሱ በቃ ይሄ ፍቅር ሲዝማዊ አመለካከት እለዋለሁ እኔ። ይሄ አንተ
በል ቁጭ በል እሺ። ሂድና ታች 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 ሂድና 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 እሱ የመንደር ወሬ ለማውራት የመንደር ወሬ ለማውራት ከኔ ጋር ሂድ ሂድ ሂድና እዛ ከመንደር የጨባሪቆስ መንደር ሂድና አውራ።
አይደለም።
እዚህ እኔ ጋር አይደለም የምታወራው፣ ደረጃ አይደለም ይሄ። ሚኪ በጣም ዘቀጥክ። አሁን ዛሬ ደግሞ ዘቅጣል ራሱ ማለት ነው። እንኳን አንተና አስተማሪዎችህም አልኩ። ከተማሪዎቼ ጋር ነው መጀመሪያ የሚወያዩት የሚያልፉት ማለት ነው። ተነግሯቸዋል ራሱ ማለት ነው። አስተማሪዎቻቸውን ሲያመጡ ከኔ ጋር ውይይት ያደርጋሉ። ፕሮቴስታንት ተናግሬ ያለው የኦርቶዶክስ አስተማሪ ብዬ የጠቆምኩት አለ ለውይይት። እነዛ ሰዎች እስካልመጡ ድረስ ተማሪዎች ከስር ያሉ ተማሪዎችን ከተማሪዎቼ ጋር ነው ማገናኛቸው። ድፍረቱ ካለው ይነጋገራሉ፣ ካልሆነ ደግሞ ቁጭ ብለው ይማራሉ። ልክ እንዳንተ እዚህ ቤት መጥተው ጥያቄ ይጠይቃሉ። ቤታችን መጥተው ጥያቄ እንደማንኛውም ሰው ይጠይቃሉ ማለት ነው። እንደዛ ነው። አንተ ለውይይት debate አደርጋለሁ ትላለህ እንዴ? ሶስቴ አራቴ አይደል እንዴ መጥተህ ምንም እንደማታውቅ አፍህ ተቆላልፎ ሄደው አማርኛ መች በስነ ስርዓት መች ትችላለህና ነው። ሲጠፋብህ እኮ ነው ያየው። ስትደናበር ነው የማውቅህ። አሁንም ወደ ጥያቄ ልገባ እንዳልገባ ዝም ብሎ ገተታ ነገር ነው የያዝከው። Example አመጣሁልህ። Church fathers ለተርጓሚ ናቸው የሚል Bible ላይ ማስረጃ የለህም። እርስ በርሳቸው አይግባቡም። ራሱ አንደኛው አንደኛው የሚተረጉመውን የሚያፈርሳል። አሁን ደግሞ አልኩ ኢየሱስን ሁለተኛ አምላክ ነው አድርገው የያዙት። አንድ አምላክ አብ አለ፣ ኢየሱስን ሁለተኛ አምላክ ሌላ አምላክ ነው ብሎ አስቀምጠዋል። ዮስጦስ ሰማዕቱም እንደገና ደግሞ ኦሪገን የሚባለው አርጌንስ የሚባለው። አሁን እሱ ልነግርህ ስል ደግሞ አይ ምናምን ነገር አንተ ምናምን ነገር ምናምን ነገር ትላለህ፣ የሆነ ታለቃቅሳለህ። እኔ እንዲህ ታለቃቅሰህ እስከ መቼ ሚኪዬ ትዘልቀዋለህ? ደግሞ ሌላ ቀን debate አደርግሃለሁ ምናምን ትላለህ። መች ተማሪ ነኝ ምናምን ብለህ አይደል እንዴ ባለፈው ሄድከው ሲያፋጥጡ እነ ኢብራሂም እኔ ጋ መጥተህ በስነ ስርዓት ተንከባከቡት ሻይ ቡና በሉት ምናምን እያልኩኝ ነው እኔ በስነ ስርዓት ሲይዝ የነበረው አይደለም ልታቅ ይቅርና ማለት ነው። አሳዘንከኝ የምር እንደዚህ በዚህ ደረጃ ማለት ነው። እንደዚህ የመንደር ወሬ ስታወራ ደግሞ እዛው የጨባሪቆስ መንደር አለ፣ እዛው የጨባራ ለቅሶና ተስካር አለ። እዛው ሄደ ጨባሪቆስ መንደር ሄደ ታለቅሳለህ። ነጠላን አዘቅዝቀህ ታለቅሳለህ እዛው መንደርህ ማለት ነው። ከኔ ጋር አታወራም። ዳሪያን ሰላም ልበላትና ልውጣ። ዳሪያ ምንድን ነው እኔ ቤት ምናምን እሷ ቤት ምናምን ይላል። አልገባኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሪያ፣ ዳሪያ ተኝታ ነው። ኡስታዝ ጀማል።
ወይ ኡስታዜ።
እሺ።
ሰው ይግባ እንዴ?
አይ በቃ እንተኛ፣ እረፍት አድርግ።
አይ 3 ቀን እንቅልፍ ከሚተኛ ማለት ነው አንተ ተመችቶ ብታስተምረን የ3 ቀን እንቅልፍ ቢተኛ ይሻላል፣ ቢቀርብን ይሻላል።
አይ አይ ሚኪዬ
የምር አንተ ብቻ ደስ ይበል አስተምረን።
ሚኪዬ ዛሬ ተናዷል። በቃ ራሱ ምን ዳሪያ ቤት ምናምን ይላል። እኔ አሁን አልገባኝም። ዳሪያ ቤት ምን ነበረ የነበረ ሰው አለ?
እንደው ከእሷ ብንሰማ ደስ ይለን ነበር። ተኝታለች መሰለኝ።
አይ ዳሪያ ቤት ምናምን ነገር አለ። እንግዲህ ዳሪያ ቤት ምን እንደተፈጠረ አላውቅም። እኔ ነገርኳችሁ ሙስሊሞች አጀንዳ አቀባይ እንጂ አጀንዳ ተቀባይ እንዳትሆኑ። እኔ ለ2 ሳምንት ለ3 ሳምንት ነው የምሰጣቸው አጀንዳ። እዚህ የሆነ ነገር እንትን እላለሁ፣ እኔ እንቅልፌን እተኛለሁ፣ እነሱ ሌሊቱ ሙሉ ቁጭ ብለው ሲያድሩ ሲያወሩ ያድራሉ። እንደዛ ነው የምናደርጋቸው ማለት ነው። አጀንዳ የሆነ ጽሁፍ እለቃለሁ፣ ከዛ አንድ ወር እንዲያወሩ አደርጋቸዋለሁ። እኔ ሌላ ስራ እሰራለሁ። Busy ይሆናሉ፣ ህዝቦቻቸውን አያስተምሩም። መጨረሻ ላይ ሲሰልም ደግሞ ለቅሶ ይቀመጣሉ። እየየ ይላሉ፣ አያስተምሩም። ጸጥ ይሉና ከዛ አንድ ሰው ልክ ሰለመ ክርስትና ላይ ጥያቄ ተፈጠረበት ምናምን ሲባል ስድብ ይጀምራሉ። ቤት ይከፍቱና እንዴት እዛ ይሄዳል እንዴት ምናምን ብለው እንትን በጎቻቸውን ለመቆጣጠር ይሞከራሉ። መጀመሪያ አስተምሯቸው። ካላስተማራችኋቸው አሁንም ቢሆን ይመጣሉ፣ መጥተው ይጠይቃሉ። ትምህርት ነው የሚፈልጉት። ስለዚህ እኔ አጀንዳ ነው የምሰጣችሁ በስነ ስርዓት አጀንዳዬ ቁጭ አድርጌ እየነገርኳችሁ አንድ ወር አንድ ሳምንት ነው እንድታወሩ ማድረጋችሁ። አለቃችሁም። እንደዛ ነው ማድረጋችሁ። ስለዚህ አሁን ኢሳያስ 48:16 ላይ ያለውን አጀንዳ አድርጌ ሰጥቻችኋለሁ። ለአንድ ሳምንት ያክል እሱን እንትን ትላላችሁ። ሲያልቅባችሁ ደግሞ ሰጣችኋለሁ። እንደውም ጠፍታችኋል። ደግሞ አንድ ወቅት ኢየሱስ ስጋው ፍጡር ይባላል አይባልም እያሉ ሲናጩ ነበረ። አጀንዳውን የሰጧቸው እኔ ነኝ። ኢየሱስ ክርስቶስ በስጋ አብን ያመልካል ወይስ አያመልክም? እኔ ነኝ አጀንዳውን የሰጠኋቸው። 6 ወር እንዲያወሩ አድርጌያቸዋለሁ። 6 ወር ፕሮቴስታንት ከኦርቶዶክስ ጋር፣ ኦርቶዶክስ ከኦርቶዶክስ ጋር፣ ፕሮቴስታንት ከፕሮቴስታንት ጋር እንዲያወራ አድርጌያቸዋለሁ። ስለዚህ አቃጠለን ሲሉ እንዳያሩ እያገላበጥኩኝ ነው የምለበልባቸው። አቃጠለን ሲሉ ገልበጥ አደረግና እለበልባለሁ። ከዛ አሁንም አቃጠለን ሲሉ ደግሞ እንዳያሩብኝ ማለት ነው። በደንብ አድርጌ እያገላበጥኩኝ ነው የምለበልባቸው እና ይህን ይመስላል።
በተለይ የስላሴን ትምህርት በኢትዮጵያ በድምጥማጡ እናጥፋዋለን የምትለዋ እንትን የሆነ ሳለ በጣም የተዟዟረች ነበር፣ ቪዲዮ ማለት ነው። ባቢ ግፍ ነው እያለ ነው እንግዲህ፣ ምን እንደሆነ አልገባኝም።
መማ?
ባቢ ታች አለና እሱንም አንዱን ቤት ዘጉበት ዛሬ፣ ግፍ ነው እያለ ነው።
አይ ሚካኤል ተበላሸ። ከአሁን በኋላ እኔ አካባቢ ላይ ድርሽ እንዳትል፣ ድርሽ እንዳትል ስትል ከስር ተማር። እንደ ማንኛውም ሰው ተብታብ የሆነ ትተበትባለህ፣ tap tap ታደርጋለህ ከስር ሆነ። ከምር አሳዘንከኝ በዚህ ደረጃ ማለት ነው። የኦርቶዶክስ አስተማሪ ነው በነገራችን ላይ ሚካኤል፣ ታውቃላችኋል። አስተማሪ ነው። እዛ ከፕሮቴስታንት ቤት ውስጥ እየሄደ ይወያያል። እኔ እዛ ነው ያየሁት። በጣም በስነ ስርዓት በስነ ምግባር ያለው ልጅ ምናምን እውቀት አለው ምናምን ብዬ ነበር ማስበው። እና እኛ ጋር መጥቶ ምን አለ? እኔ እውቀቱ የለኝም አለ። መጨረሻ ላይ በስነ ስርዓት በትህትና ስንይዘው እውቀቱ የለኝም፣ አላጠናውም፣ እንትን አላልኩም ምናምን ማለት ጀመረ። አንድ 3 ቀን አዋይተነዋል። አሁን ደግሞ ዛሬ ደግሞ በቃ ጠያቂ የሆነ፣ በቃ ይሄ ምንድነው አስተያየት ሰጪ የሆነ አሳዘነኝ። ታውቃላችሁ። በኋላ ላይ ጥያቄ ልጠይቀው ስል ደግሞ ተመልሶ እንትን አለ ማለት ነው። ይሄ ማለቃቀስ ጀመረ ማለት ነው። እና አልቃሻ ነው፣ ፍርቲያም ነው ደግሞ ዛሬ የሆነው። ለማንኛውም ከዚህ በኋላ tap tap ነው የምታደርገው ሚኪዬ፣ ከስር tap tap ታደርጋለህ። የሆነ ሰዓት ላይ እድሉን እሰጥሃለሁ። ከአንድ ከ2 ወር ከ3 ወር በኋላ እድሉን እሰጥህና ትመጣለህ። አሻሽለህ፣ ጸባይን አሻሽለህ፣ በእውቀት ጎልብሰህ ምናምን ከመጣ ታወራለህ ማለት ነው። እሺ፣ አሁን ለጊዜው ግን tap tap አድርግ። ከስር ሆነ በቃ የ comment ባለ comment ትባላለህ። ባለ በቃ comment lobby ላይ ስትንደባለል ነው ማየታች ሆነ ከሚንደባለሉት ውስጥ ነው የምትሆነው ማለት ነው። እና ታሳዝነኛለህ። አይ ክርስትና የሚባል ነገር እኮ የለውም እኮ። በ110 ላይ የአንጾኪያው አግናጢዮስ ነው ለመጀመሪያ ጊዜ ክርስትና የሚለውን ቃል የተጠቀመው እንጂ ክርስትና የሚባል አያውቁትም፣ ሐዋርያቶችም አያውቁትም። ልብ አድርግ፣ ክርስትና የሚል ቃል Bible ላይ የለም። ክርስቲያን የሚል ቃል አለ። አዎ፣ እሱም የለበጣና የሽሙጥ ስም ነው፣ በጠላቶቻቸው የወጣ ስም ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ታገኘዋል። ግን ክርስትና የሚለውን ቃል አታገኘውም። ለሃይማኖታችሁ ክርስትና የሚባል ሃይማኖት የለም፣ አታገኝም Bible ላይ። ክርስትና የሚባል ሃይማኖት፣ የይሁዲ የሚባል ሃይማኖት የለም። የይሁዲ የይሁዳ ዘር ነው፣ ዘር ነው እንጂ ሃይማኖት አይደለም። ክርስትና የሚባል ሃይማኖትም የለም፣ የይሁዲ የሚባልም ሃይማኖት የለም። አለ ካላችሁ ከመጽሐፋችሁ አሳዩን። አዎ፣ ይሄ ቤንጃሚን የሚባለው እየነገረው ነው። መጀመሪያ ተማረ፣ ምንም አታውቅም እያለ ነው ሚኬ። መልስ ተው፣ እዛው ተጻጻፉ። እንደዚህ ነው የሚያስፈልገው። እኔ በቃ እንደዚህ ነው ደስ የሚለኝ። በቃ እናንተ አሁን ደረጃችሁ ታች ሆናችሁ እርስ በርሳችሁ ነው በቃ ማውራት ያለባችሁ። ቤንጃሚን ልክ አይደለም አታውቅም እንዴት ትለዋለህ? ቢያንስ የሰው ልጅ የሚያውቀው ነገር አለው፣ የራሱ ነገር አለው። እና እንደዛ አትበለው፣ ሞራሉን ጠብቀለት። ጀማል።
እነ ቤተልሔምም ከታች አሉና እንደዛ እየመከሩት ነበር። ሁለተኛ እዚህ ቤት አትግባ ምናምን እያሉ ነበር ክርስቲያኖች ራሳቸው ማለት ነው።
ማን? ሚኪ?
አዎ።
ሚኬን ነው?
አዎ፣ ሚኪ ነው።
ሚኬን ሙስሊሞች ሁሌ እንዳሰቃዩት ነው። እዛ ፕሮቴስታንት ላይ ነው ብርታቱ እሱ። እዚህ ስመጣ አላቅም አላጠናውም አላጠናውም ያስብሉታል። እነ ኢብራሂም እነ ኢምራን። ምስኪን ያሳዝነኛል።
ምናልባት የነዳ ከሆነ እንግዲህ የስልኩን ድምፁን ቢቀንሰው ደግሞ አደጋ እንዳይደርስበት በጣም tension ሆነዋል።
አዎ፣ አይ በቃ አታውሩት፣ ዝም በሉት። መኪና እየነዳው ነው ብሎ ነበር ቅድም።
አንዳንድ ቁጥር የጻፈው ነው። ምናልባት ሰዓት ካለ ኡስታዝ ይግቡ።
አይ ይበቃል፣ ይበቃል፣ ልወጣ ነው።
ይበቃናል።
ያዲ አለ እንዴ? ያዲን አስገቡልኝ፣ ሰላም ልበለው እሱን፣ እሱ ይሻለኛል።
ያዲ guest ላክ።
ኦ ያዲ ይሻለኛል። ዝም ብዬ እኮ ነው።
ጃዲ ናግባ ሰላም በለን። ባቢ አለ እንዴ? ስራ ላይ ነው የሚሆነው። ባቢሎን አለ ናግባ። ያዲማ እዚህ ቤት አትግባ የተባለ ይመስላል። እንጃ በቃ ጠፋብን። አትግባ ምናምን ብለውታል።
ይህ ስልጤ ኪንግ የምትል ልጅ ክርስቲያን ነህ? ፈራህ ምናምን የምትለው ክርስቲያን ነህ?
እሺ አስገባው። ስልጤ ኪንግ ክርስቲያን ነህ ወይስ ሙስሊም ነህ?
ሰላም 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 ናችሁ? እንዴት ናችሁ?
ሙስሊም ነህ ወይስ ክርስቲያን ነህ?
አይ ማንም ሊሆን ለምንድን ነው የምትወልኩ ሰው? እኛ እውነት ፈላጊዎች ነን።
ምንድን ነው ሙስሊም ነህ ወይስ ክርስቲያን ነህ እኮ ነው የምልህ።
አይ ለምን ትቦልካላችሁ እኮ ነው ያልኩህ። እንዴ ጥያቄ ነው፣ ለጥያቄ ነው የገባሁት።
እንዴት ማን አውቆ ነው አንተን ሲጀመር የሚቦልክህ? ማን ቦለከህ አንተን?
እዛ ላይ ሙስሊም አይደላችሁም እየተባላችሁ ነው። ዋሃቢያ ሙስሊም አይደለም፣ ወላሂ
No, አይደለም። ማን የቦለከህ ነው እኮ አሁን ብትቦለክ ትገባለህ?
እንዴ እዚህ አይደለም ሁሱ ቤት ውሸቱን ላጋልጠው ገብቼ ነበረና የለም እዛ።
እሺ ቀላል ጥሩ የጥያቄን ጠይቀህ አንተ ሙስሊም ነህ አይደል? ቶ ሌላው
ሙስሊም ሆንክ አልሆንኩም ተው አንተ አትወክልም።
ጥያቄን ጠይቀህ
ከአርሽ በላይ ነው ይወርዳል ይወጣል እያልክ አንተ ሙስሊም ነህ ከሆነ
ቆይ ጥያቄን ጠይቀህ ተረጋጋ። ስሜታዊ አትሁንና
ይወርዳል ይወጣልም ትላለህ። ታዲያ ይወርዳል ይወጣል እያልክ ወላሂ ተጠንቀቁ፣ አደራ አምላችሁ ተጠንቀቁ።
ቆይ ተረጋጋ፣ ተረጋጋ። ጥያቄን ጠይቅህ
ተጠንቀቁ ነው የምላቸው። እነዚህ ዋሃቢያዎች አጭበርባሪ ናቸው። ተጠንቀቁ፣ ወላሂ ተጠንቀቁ።
ጥያቄን ጠይቅህ፣ ጥያቄን ጠይቅህ ተረጋግታ አዳምጥ እስቲ። ምን ሆኖ መረጋጋት ያቃተው ልጁ? አማርኛ በደንብ በስነ ስርዓት ሳችል
እንደው አሰደበን እኮ የሰውዬ ኡስታዝ ስልጤ ኪንግ ያለ ምናምን።
እነሱ ቤት ይገባል አሉ።
ረጃ ይግባ ኡስታዝ በተደጋጋሚ አንድ ቁጥር ያጻፈ ነው።
Okay አስገባው። እኔማ ጥያቄ ልጠይቀው ነበር፣ ቀለል ያለ ጥያቄ ልጠይቀው ነበር እኮ።
ሰሞኑ ከአህባሾች ጋር እጅና ጓንት ሆነዋል። በደንብ ገብቶ ማማይም ጋር ምናምን እየተጠያየቁ ነውና ከዛ ይዞ የመጣውን ሊሸና ፈልጎ ነው።
አይ ምንም እውቀቱ እኮ የላቸውም እነሱ፣ ዝም ብሎ መጫወቻ ነው። ጫታቸውን ይቃሙ እነሱ። ያው ጫት መቃም ነው መሳደብ ነው ስራቸው። ሌላ ምን አላቸው? አንድ ሰው እስቲ ወደ እስልምና እኮ አይጠሩም እኮ ራሱ እንዴት እንደሚጠራም አያውቁም። ዳዋ ራሱ እነሱ ጋር የለም። በቃ ክርስቲያኑም እንደ ክርስቲያኑ አብረን መዝሙርን እንዘምራለን ነው የሚሉት እነሱ። ጫታቸውን ይቃሙ፣ እነሱ ጫታቸውን ይቃሙ፣ ድቢያቸውን ይደብድቡ፣ አምር ላይ እና የቀብር አፈር ይላሱ። ቀብር ሄደው ቀብር ላይ እንደባለሉ ቀብር ላይ ሄደው የሞቱ ሰዎችን ያወሩ ያናግሩ። ከኦርቶዶክስ የባሰ ነገር ተዋቸው እነሱን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ልሱዲ ሙሐመድ
ወይ
እንዴት ነህ? ሰላም ነው?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
እንዴት ብቅ አልክ በዚህ በሌሊት?
ያው አልተኛውም እያነበብኩ ስለነበረ እና ጥያቄ አለኝ ልጠይቅህ።
ማሻአላህ። ይቻላል።
አዎ እሺ። ሱራ 81 ቁጥር 19 ላይ ያለው እስቲ አንዲ ነው
የክቡር መልእክተኛ ቃል ነው የሚለው።
አዎ
አዎ የክቡር መልእክተኛ ነው የሚለው። አዎ የክቡር መልእክተኛ ቃል ነው። ቁርአን ያላህ ንግግር ነው። በሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ ነገር ግን ታዲያ እዚህ ጋር የመልእክተኛ ቃል የተባለው ለምንድን ነው ሲባል ይሄ ቃል ራሱ ቁርአን ያላህ ንግግር መሆኑን ነው የሚያሳየው። እንዴት ካልከኝ የመልእክተኛ ቃል ነው ሲባል መልእክተኛ የተባለው ማን ነው ሲባል ጅብሪል ነው። ላኪው ማን ነው? አላህ ነው። መልእክት የማን ነው ሲባል የላኪ እንጂ የመልእክተኛ አይደለም የሚሆነው። መልእክተኛ ከተባለ መልእክተኛ የሚል አለ። መልእክተኛ ካለ ምን አለ? ላኪ አለ፣ ተላኪ አለ፣ መልእክት አለ። አሁን መልእክተኛ የተባለው ጅብሪል ከሆነ ላኪ ማን ነው? አላህ። መልእክቱ ምንድን ነው? ቁርአን። ስለዚህ ቁርአን የአላህ ንግግር መሆኑን አንደኛ የምትረዳበት ይሄ ነው። ታዲያ ለምንድን ነው ሲባል ለምንድን ነው የክቡር መልእክተኛ ቃል የተባለው ሲባል ቀውል ነው የሚለው እዛ ጋር። ቀውል ማለት ቁል ከሚል ነው የመጣው፣ በል ተብሎ ነው የመጣው። ስለዚህ ጅብሪል በጅብሪል አማካኝነት ስለሚተላለፍ ከዛ አንጻር የክቡር መልእክተኛ ቃል ነው ተብሎ ተነግሯል ማለት ነው። ይህንን ነው እንጂ ማስጠጋት ነው። ለምሳሌ ትንቢተ ሚክያስ ምዕራፍ 4 ቁጥር 5 ላይ ብትመለከተው የባሪያዬ የሙሴ ሕግ ይላል። ቶራህ የሚባለው ሕጉ የማን ነው? የአምላክን ነው። ለምንድን ነው የሙሴ ሕግ የተባለው ሲባል በሙሴ አማካኝነት ስለተላለፈ እንጂ ምንጩ የሕጉ ምንጭ ሙሴ ነው ማለት አይደለም። ሙሴ ነብይ ብቻ ነው፣ አስተላላፊ ብቻ ነው። ስለዚህ በተመሳሳይም ጅብሪልም መልእክተኛ ነው። አላህ ቁርአን የተናገረው በጅብሪል አማካኝነት ስለሆነ ከዛ አንጻር ነው። ሱረቱ ሐቃ ምዕራፍ 69 ላይም ቁጥር 42 ምናምን አካባቢ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለምን በማመልከት የክቡር መልእክተኛ ቃል ነው ይልና መልእክተኛ የሚለውን ለረሱልም ይናገራል። ስለዚህ ረሱልም ጅብሪልም ቁርአን የጅብሪልም የረሱል ሰለላሁ ዐለይሂ ወሰለምም በማስጠጋት ቃል ነው የመልእክተኛ ቃል ነው የተባለበት ምክንያት ሁለቱም አስተላላፊ ስለሆኑ ነው። ረሱል ሰለላሁ ዐለይሂ ወሰለም አስተላላፊ ናቸው፣ ጅብሪልም አስተላላፊ የማንን ነው? የአላህን ንግግር ያስተላልፋሉ። ከዛ አንጻር ነው የተባለው ማለት ነው። ይሄን ይመስላል ባጭሩ።
እሺ፣ አመሰግናለሁ።
ደህና ነህ አይደል?
ሰላም አለይኩም ኡስታዝ።
አስታውሳችሁት ልጅ ሱዱን አስታውሳችሁት? ያጀማ ሰለምቴ ነው።
ማን ነው ኡስታዝ?
ሙሐመድ እኔ ቤት ሻዳ ያዘው። የሰው ሰው እንደዚህ ነው። ቁርአን እየቀራ ነው። አሁን በጣም ሄዷል ተደብቆ ማለት ነው። በቃ ሰለመ። ከዛ በስንተኛው ቀን የለም አላገኛችሁትም። ከዛ በኋላ የት ነው ያለው? ቴሌግራም ደርስ ላይ ቁርአኑን እየቀራ ትምህርቱን እየተማረ ዲኑ ላይ ጠንካራ። ከዛም ባሻገር ከቤት ሁላ ተባረረ፣ በዲኑ የተነሳ ማለት ነው። ከቤተሰቦቹ አባረሩት። ለአንድ ሳምንት ያክል ጎዳና ላይ ነበር። የሚበላው የሚጠጣው አጥቶ ነበር። እንዲህ ነው ዲን ማለት፣ እንዲህ ነው ዲን ማለት። ከቤተሰቦቼ ዲኔ ይበልጣል ብሎ ዲኑን አስበልጦ ውጣ አሉት። እወጣለሁ፣ ወጣ ከቤተሰቡ። አሁን እኛ ጋር ነው ያለው በዚህ ደረጃ ማለት ነው። እና ማሻአላ ጎበዝ ልጅ ነው። አያውቁም ነበር ቤተሰቦቹ መስለሙን። ሲያውቁ ግን ውጣ አሉት። ወጣ። ለአንድ ሳምንት ያክል በጣም ተሰቃይቷል። እና ለዛ ነው ጎበዝ ነው። አላህ ይጨምርልህ። እንዳንተ አይነት ሰው ነው የምንፈልገው እኛ፣ ዲኑ ላይ ጠንካራ የሆነ።
አሚን አሚን።
Okay ረጀ።
ሰላም አለይኩም ኡስታዝ።
ጥያቄ። ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሰላም ናቸው ኡስታዝ?
አልሐምዱሊላህ።
አልሐምዱሊላህ። እና እኔ የተወሰኑ ጥያቄ ቀለል ቀለል ያሉ ጥያቄዎች ናቸው። እንደኛ ቅድም የሆነ ስለ አህባሾች እየሰማሁ ነበር። ስለ ኢስቲጋሳ እያወሩ ያመጡት ሀዲስ ስለ ኢብኑ አባስ ነው መሰለኝ ባልሳሳት።
እሱ ጋር ሂድና ጠይቅ። እሱ እንደዚህ አይነት ነገሮችን ስጠይቅ ይሄ comparative religion ስለሆነ ስለ አህባሽ የአቂዳ ራሱ comparative religion የአቂዳ ንጽጽር የሚያስተምሩ ልጆች ስላሉ እነ ማን ነው ጠፋኝ፣ እነ አቡል ቡሃሪ ምናምን የሚባሉ ልጆች አሉ። እነሱ ጋር ሂድና ጠይቃቸው። እኛ ጋር እዚህ comparative religion ነው የምናነጻጽረው።
እሺ፣ ቴሌግራም አለ። ቴሌግራም እንዴት ማግኘት ትችላለህ አንተ?
ሙሪድ የሚባል ልጅ አለ። እሱ ጋር ሄደ እንትን ማለት ትችላለህ። የኔን የፈለከው ወይስ የእነሱን የፈለከው?
ያንተ።
የኔማ ታገኘዋለህ፣ ራሱ ይሰጣል። ጀማልን በውስጥ ይሰጣል።
እሺ፣ ቢሰጠኝ ደስ ይለኝ ነበር።
ችግር የለም። Follow አድርገኝ፣ follow ይመልስላለሁኝ፣ ልክላለሁ ኢንሻአላህ።
እሺ።
እንትኑ divert እንዳይሆን ማለት ነው። የኛ ሙቃርና ላይ ስለሆነ የምንሰራው አጀንዳ
ገብቶኛል ገብቶኛል። ግራ ሲገባኝ ነው ያመጣሁት እንጂ በቴሌግራም ስፈልግህ ደግሞ አጣሁት።
አዎ እኛ እንደዛ የአቂዳ ንጽጽር አንሰራም። ለዛ ነው የሚሰሩ ልጆች አሉ፣ ወንድሞቻችን አሉ። እነሱ ጋር ሄድና እንትን በል ማለት ነው። እሱም ጋር ከፈለክ እንደዚህ አይነት ነገሮችን መጠየቅ ከፈለክ ጠይቀው። እሱ እኛ አሁን ንጽጽር ነው የያዝነው። ንጽጽር ላይ ጥያቄ ካለ አለ ነው፣ ከሌለ ደግሞ ምንም ችግር የለም።
እሺ፣ ንጽጽር ላይ ደግሞ ከሚያነሱት ነጥብ እንትን አላህ ከሌሊቱ አንድ ሶስተኛ ይወርዳል የሚለው ሐዲስ
ሂድና እነሱ ጋር ሂድ፣ ሙሪድ ጋር በደንብ ያስተምረዋል እኮ አልኩህ እኮ። እኔ ማብራራት አላቃተኝም።
ክርስቲያኖች የሚያነሱት እኮ ነው ያልኩኝ
እኮ። ሂድና እሱንም ይሰጠዋል። ከሀበሾች ላይ ያገኙት ይሄንንም መልሱን ታገኛለህ። ሂድና እነሱ ጋር ጠይቅ ብያለሁ።
እሺ።
እሺ። ምክንያቱም መጀመሪያ አያይዘህ ስለጠየቅከኝ አልመልስልህም እኔ፣ ምክንያቱም ከአቂዳ ጋር የተያያዘ ስለሆነ ማለት አሁን ብቻውን ዝም ብለህ ሐዲሱ ላይ ያለው ብጠይቀኝ ኖሮ መልስ ሰጥህ ነበረ ራሱ ማለት ነው። ቀላል ነው ራሱ። አዎ አላህ ይወርዳል። ምንድነው የፈለግከው?
ለክርስቲያኖች እንዴት ነው የሚሆነው? አላህ ሁሉም ቦታ ነው ወይ ያለው? ለምሳሌ አሜሪካን ላይ ሌሊት ሲሆን እኛ ጋር ቀን ይሆናል። እንዴት ነው የሚለው ነው እንጂ
አላህ ከአርሽ በላይ ነው። አላህ ከአርሽ በላይ ነው ያለው ሁሌም ማለት ነው። ከአርሽ በላይ ነው ያለው። ሰላተል ሌይል ላይ የሌሊቱ አንድ ሶስተኛው ሲቀር ይወርድና ዱዓችንን ይቀበላል። ወደ ሰማይ ዱንያ ይወርድና፣ አዎ ሲወርድ ወረደ ሲባል አሁን አንተ ፎቅ ላይ ሆነ ታች ወረድክ ሲባል ፎቅ ላይ ትኖራለህ?
እንዴት ስጦት?
አንተ አሁን አንደኛ ፎቅ ላይ ነበርክ። ከዛ በኋላ ወደ ታች ወረድክ። Ground ኡ ላይ ወረደ ከተባለ አንተ ረጀ ወረደ ሲባል አንደኛ ፎቅ ላይ አለ?
የለሁም።
አዎ። ስለዚህ ንጽጽሩ ምንድን ነው? ከሰው ጋር ነው የምናነጻጽረው ፈጣሪ?
አይደለም።
ስለዚህ አየህ እንደዛ ነው ማለት ነው። ከሰው ጋር ስላነጻጸር ነው እንዴት አሜሪካ ምናምን እያለ የምናወራው የሰው ጋር ነው። አሁን ቀለል ያለ ጥያቄ ጠይቃቸዋል። አንተ ታያለህ አይደለ? ታያለህ አንተ ብርሃን ሳይኖር በጨለማ ውስጥ ማየት ትችላለህ? ያለ ብርሃን?
አልችልም።
አላህስ ማየት ይችላል? በጨለማ ውስጥ ያለውን?
አይችልም።
እ
ይችላል። ኧረ ይችላል እንጂ።
ይችላል።
አዎ።
ያለ ብርሃን እንዴት ነው የሚያየው?
እሱ በሚያይበት መንገድ ነው።
እኮ እንዴት?
እሱ በቅዋ በራሱ ቁድራ ነው።
እኮ እንዴት ነው እኮ እሱ በራሱ በቁዋውና በቁድራው እንዴት ነው ግን የሚያየው? አልተገለጸም አይደል? እንዴትነቱ አልተገለጸም። እንዴት እንደሚያይ አናውቅም፣ ግን ያያል አይደል?
አናውቅም። ያያል።
ልክ እንደዛ ማለት አላህም ይወርዳል ራሱ፣ ግን እንዴት እንደሚወርድ አናውቅም። ከፍጡራን ጋር አናነጻጽረውም።
አዎ።
ታዲያ አዎ ምን ትለኛለህ? ተመለሰልህ ማለት ነው ጥያቄው።
ተመልሶልኛል። እነሱ አሁን ለምሳሌ እንደዚህ አይነት ሹባሃ ስለሚያነሱ ሌላ ጠንከር ያለ መረጃ ለማግኘት ፈልጌ ነው እንጂ ተረድቼዋለሁ።
ኧረ ምን በካልቾ ያረጀና ያፈጀ ጥያቄ አይደል እንዴ? ቀላል ነው። ግን አንተ ግን መጀመሪያውኑ አጠያየቅህ እያነጻጸርክ ስለሆነ የአቂዳ ንጽጽር ስለሆነ አህባሽ ምናምን ነገር ስላልክ ከዛ አንጻር ነው ሌሎች ወንድሞች አሉ ጋር ሂድ ያልኩ እንጂ ዝም ብለህ ጥያቄውን እንደወረደ ከነብጉሩ ብታመጣው በቀጥታ መልስ እንደዚህ ይሰጣል።
በተለያዩ አድርጌ ሶስት ሁለት ጥያቄ ያሉት ያልኩ ለዛ ነበር።
አዎ እንደዛ ነው። ለማንኛውም ተማር፣ የንጽጽር ትምህርትም ስላለ ኮርስ ስላለ የሃይማኖት ንጽጽር ስላለ ኮርስ
ደግሞ ፈልጌ ነው ቴሌግራምህ ምናምን ያልኩኝ።
ኢንሻአላህ ይጀመራል።
እሺ። እና ዋና ደርስ ለመከታተል የት እንደዚህ አይነት ደርሶች ለመከታተል የት ነው የማገኘው?
የኡስታዝ ረጃ ይኸው ማለት ነው።
Follow አድርገውና ይሰጣል።
አድርጌዋለሁ።
ኢንሻአላህ በቅርብ ቀን ደግሞ 19ኛ ዙር ይጀምራል። ሁላችሁም ገብታችሁ ተማሩ።
እሺ።
መማር የሚፈልግ እስቲ አንዳንድ ያሳየኝ እስቲ ማን ማን አለ? አንዳንድ ያሳየኝ እስቲ ስንት ሰው ነው ያልተማረ እኛ ጋር ንጽጽር መማር የሚፈልግ እስቲ ስንት ሰው አለ? አንድ ኡስታዝ ጀማልማ already ተምራል መሰለኝ። 4 5 6 7 8 9 10 11 12 3 14 15 16 17 18። ይሄ ሁላ ሰው አልተማረም እኛ ጋር ያሳዝናል። ይሄ ሁላ ህዝብ አልተማረም።
እሺ ለማንኛውም በቅርብ ቀን እጀምርላችኋለሁ ኢንሻአላህ ቴሌግራም ላይ ማለት ነው። ደህና ደሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሲያ አለሽ? አሲያ ይቺ ልጅ ቤት እየከፈተች ትጠፋለች።
አለሁ።
ምን አይነት ልጅ ናት? ቤት እየከፈተች ትጠፋለች፣ ትተኛለች።
ኧረ አለሁ።
ወይ መጣሽ እንዴ? ወይ ያማውሽ በሉ።
ጀዛከላህ ኸይር ኡስታዝ፣ እናመሰግናለን።
እሺ በይ ተኚ፣ ዝጊና ተኚ፣ ቶሎ በይ። ቻው፣ ሰላም አለይኩም።
እሺ ኡስታዝ። ወአለይኩም
በምናጠፋው ጥፋት ቅር እንዳይልሽ ኡስታዛችን አደራ።
ማን? ኧረ ችግር የለውም። እኔ እኮ ፊት ለፊት ነው የምናገረው። ስታጠፉ እዚሁ ነው የምወግራችሁ። ግን እኔ በአንዴ አይደለም የምናገረው፣ ባህሬን ታውቁታላችሁ። ማለት አይቼ አይቼ ነው መጨረሻ ላይ እንዳንዳች ነገር ሲያደርገኝ ያኔ እናገራቸዋለሁ ማለት ነው እንጂ እኔ ሁልጊዜም እንደዛ አይደለሁም። እንደምታስቡት አይደለም። ዳዋ ላይ ስታዩ የተለያየ አይነት ሰዎች ባህሪ ማስተናገድ ራሱ ቀላል አይደለም እና በጣም ስችት ሲል የሆነ ሰዓት ላይ ያው እንትን ይላል። ሰው ነኝና ልናገራችሁ እችላለሁ። መቀየም የለባችሁም። ይዤ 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 ግን የሆነ ሰዓት ላይ ሲነሳብኝ እንዳንዳች ነገር ሲያደርገኝ ያኔ ለምን እንደዚህ ሆንክ ምናምን ማለት አትችሉም። ራሱ እናንተ ራሳችሁ ነውና። አሚን አሚን። ዋናው ትዕግስት ነው። ኢንሻላ እንደዛ ነው። ደግሞ ብናገርም admin ኦቼን ነው የምናገረው። አንደኛ ብናገርም ሙስሊም ወንድሞቼን ነው። እኔ ክርስቲያኖች ላይ በደንብ በትህትና ነው የማወራው፣ በትህትና ነው የማናገራቸው፣ በትዕግስት ነው የማናገራቸው። ነገር ግን ሙስሊም ወንድሞችና እህቶቼ ሲያጠፉ ተዉ፣ ይሄ ነገር አይሆንም ምናምን ነገር እላቸዋለሁ። እኔ ደግሞ በውስጥ ደግሞ የማውራት እንትንም chance ኡም የለኝም። በውስጥ ሰውን ስለማላወራ እዚሁ ነው የምንነጋገረው። እንደዛ ነው።
መርሐባ ኡስታዝ፣ መርሐባ ጀዛከላ። አላህ ይጠብቅህ፣ አፍያንም ቤተሰብህንም።
አሚን።
ለው ባለፈው የደረሰ ነገር ምናምን እርግዙ ምናምን ብለህ ነበር፣ ቅድም ነግረህናል። ኢንሻአላህ ብቻ ወላሂ ከአንተ ጋር ስንኖር ማን እንኳን እንደዚህ ከአንተ ጋር የማውራቱን እድል ይቅርና ብቻ ብዙ ነገር አለ። አንዳንዴ ወንድሞቻችን እንደዚህ ገብቶ ጥያቄ ቢጠፋባቸው አትፍረድባቸው። ለአንተ ከፍተኛ ክብር ስላላቸው ነው። አንተ ራስን ዝቅ አድርገህ እዚህ ጋር መተህ ስታስተምረን ብቻ ኸይር ጀዛን አላህ ሱብሓነሁ ወተዓላ በጀነት ፊርደውስ ይክፈልህ። ምንም የምንለው ነገር የለም ኢንሻአላህ።
እሺ ደህና ደሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።